ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀደመችው መንገድ ተብላለችና መናፍቃኑ በእሷ ላይ አንሄድባትም ብሎ አሉ። የቱ ጋ ነው ኦርቶዶክስ መንገድ ናት ተብሎ የተባለው? እግዚአብሔር ብሉይ ኪዳን ላይ መንገዴ ብሎ ያለው ሕጉን ነው። እዛው ምዕራፍ 16 ላይ 6:16 ማለት ኤርሚያስ እዛው ጋር ሕጉን ነው መንገድ ብሎ ያለው። አዲስ ኪዳን ላይ የሕጉ ፍጻሜ የሆነው ልጁ ነው መንገድ። አነ ውእቱ ፍኖተ ጽድቅ ወሕይወት አልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ ያለው እሱ ነው። በመረቀልን በአዲስና በሕያው መንገድ በተክለ ሃይማኖት በኩል እንገባለን አይደለም ያለው። በአዲስና በሕያው መንገድ በኦርቶዶክስ በኩል ብሎ የሚል የለም። አዲስና ሕያው መንገድ የአብ ልጅ ኢየሱስ ክርስቶስ ነው። በስጋው መጋረጃ በደሙ መፍሰስ በኩል እንገባለን። እኔ ገብቻለሁ። ያልገባ ገና ከውጭ ሆነ የምታዛጋ ትውልድ በማርያም በኩል ወደ ቅድስተ ቅዱሳን ልትገባ የምትፈልግ አትችልም፣ አትችልም። በሩ እኔ ነኝ ብሏል። በሱ በኩል ብቻ ነው ወደ አብ የምትገባው። ማርያም ብለህ ብትላት እንደ መስኮት ነው። በመስኮት የሚገባ ሌባ ነው። ሌባ፣ እልም ያለ ሌባ። ማን ያለው? ጌታችን። በተክልዬ በኩል ትገባላችሁ፣ ጸሎቱን ዝክሩን ዘክሩለት እንጂ ሌባ ሌባ ኦርቶዶክሳዊ ልትገባ መንግስተ ሰማያት አትችልም። ኢየሱስ ነው ሌቦች ናቸው ነው ያለው። በበሩ በኩል ይመጣው በረኛው ይከፍትላቸዋል። አለቀ። በተክልዬ በጊዮርጊስ በአርሴማ በከተማ ገባ ለብትል ሌባ። እደግመዋለሁ፣ ሰልሰዋለሁ የኢየሱሴን ንግግር ሌባ። አናደርኩ፣ ክብር ለመንፈስ ቅዱስ ይሁን። ሌባ ማን ያለው? ጌታ። የት? በዮሐንስ ወንጌል መጽሐፍ ምዕራፍ 10 ላይ ነው የተናገረው። ወንበዴና ሌባ ነው ይላል። ወንበዴ ሌባ ወንበዴም ነው ይላል። እሰይ አስቀምጡለት እንደሱ። እውነት እውነት እላችኋለሁ ወደ በጎች በር በበሩ የሚገባ በበሩ የማይገባ በሌላ መንገድ ግን የሚመጣ የሚወጣ ተክልዬ በኩል ተክልዬ አባቴ እናቴ አሮጊቴ ምናምን ብለህ ብትል ትገባታለህ። የት? ሲኦል መዳረሻ ይሆናል ማለት ነው። ከዚህ ውጪ የእግዚአብሔር ልጅ ምን ይንገረን? በሩ እኔ ነኝ እያለ ምን ይንገርህ? መምሬ እንትና በሩ ተክለ ሃይማኖት ነው ብሎ ሲል አንተ ጠማማና ገልበጥባጣ ትውልድ የእግዚአብሔርን ቃል የማትሰማ እንዴት ብሎ ይንገርህ ኢየሱስ? መንገዱ እኔ ነኝ እያለ ሌላ መንገድ ጥርጊያ የጠረጉልህ ሌባ አልኩህ። ወንበዴና ሌቦች አትገቧትም መንግስተ ሰማያት። የእናንተ ቃል እውነት ከሆነ የኢየሱስ ውሸት ነው ማለት ነው። የኢየሱስ ግን ፈጽሞ ውሸት አይሆንም። እናንተ ናችሁ ቀጣፊ ትውልድ፣ ውሸታም ትውልድ። ተመለሱ ወደ እግዚአብሔር ቃል። ማንም እያላዘነ በተከሸነ ቃል በሚመስል መንፈሳዊ ለመምሰል ቅስስ ብሎ ስለተናገረ ወገኖቼ በዚህ ወጥቶ እያለ ስላንቋረር አይደለም። እውነቱን እንደ እግዚአብሔር ቃል ይናገራል አይናገርም? እንደተጻፈው ነው የሚሰብከው ወይስ አይደለም? ጌታ ተናግሯል። ኤርሚያስ የተናገረው ትንቢት ከ40 ዓመት በኋላ ፍጻሜ ያገኘ። ባቢሎናውያን መጡ፣ የመጀመሪያውን ቤተ መቅደስ አፈረሱት። የቤተ መቅደሱ ድንጋዮች በጎዳና ራስ ላይ ተበተኑ ይላል። ሂድና ሰቆቃወ ኤርሚያስን አንብበው። እሺ፣ ቃሉን ለጣለ ትውልድ እግዚአብሔር ምን አይነት ቅጣት እንዳደረሰባቸው ትማራለህ፣ ከእስራኤል ማለት ነው። ሁለተኛውስ ቤተ መቅደስ በዘሩባቤል ተሰራ። በጌታ በኢየሱስ ክርስቶስ ዘመን የነበረው ቤተ መቅደስ ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር ይበልጣል ተብሎ የተባለለት ቤት ነበር። ከቤት ከቤት የተነሳ ማለት ነው። በቤት አሁን ልታስጎመጁት አይደል ጌታን ኢየሱስ ክርስቶስ በጣም የሚገርም ነው። ሙሉ ወንጌል የሰራችው አዳራሽ የተንቆጠቆጠ ነው። አየው ሚካኤል ወንበሩን እያለ የሚያደንቅ ይመስላል። ለእግዚአብሔር ቃል ትኖራታለህ፣ ትኖራለህ። እኖራለሁ፣ እኖራለሁ። እማትኖር እስከሆነ ሙሉ ወንጌሉን ቃለ ሕይወት የሰራውን አዳራሽ እ ምን አልከኝ? በቃ ይታያል። የሰራ በቃ የሚገርም ነው። ቃለ ሕይወት የሰራችሁ ቤት ለጌታ እንዴት ያምራል። አንተዬ እግዚአብሔር በቤት የሚደነቅ እንዳይመስልህ። ሲጀምር ቃለ ሕይወት ለእግዚአብሔርን ቤት አትሰራለትም ስሪልኝም ብሎ ያለ የለም። ጌታ የሰው እጅ በሰራው መቅደስ አይኖርም ተብሏል። አጭርና ግልጽ። እኔ ኤርሚ ስላላየው ነው። የቦሌ መድኃኔዓለምን አይተዋል? የአራት ኪሎ ስላሴስ ቢሆን፣ አፄ ምኒልክ ያሰሩት የፒያሳ ጊዮርጊስስ አይተዋል እንዴት እንደሚያምር ምናምን ብለህ ብትለኝ ለእኔ ነው የሚያምረው። አዎ በጣም ነው። በጣም ሶስት ጉልላት አድርገው ነው የሰሩት። ገብርኤል አይተዋል። መድኃኔዓለም የሰሩት ለእኔ ብለው ብሎ ጌታ ከላይ በጣም የሚገርም ቤት ነው የሰሩት። የሚገርም ነው። ማለፊያ ነው፣ ማለፊያ ነው፣ ማለፊያ ነው። ግሩም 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 እያለ እግዚአብሔር ከሰማይ የሚደነቅ እንዳይመስልህ። እዛ ቤት ውስጥ ጌታ የለም። ቁርጣችሁን እወቁ። ፕሮቴስታንት ሁን፣ ኦርቶዶክስ ሁን፣ ካቶሊክ ሁን፣ አይሁድ ሁን፣ የሰራኸው ቤት ውስጥ እግዚአብሔር አዲስ ኪዳን ላይ አይኖርም። በማን ነው ታዲያ የሚኖረው? በልጁ በኢየሱስ ክርስቶስ ጌትነት ባመኑት ውስጥ የልዑል እግዚአብሔር መንፈስ ያድርባቸዋል። እረኛውን ከአመድ ከትቢያ አንስቶ በልጁ በኢየሱስ ክርስቶስ ደም ቀድሶት በልጁ በክርስቶስ ኢየሱስ ደም ንስሐና የኃጢአት ይቅርታን ሰጥቶት በእኔ ውስጥ ያድራል ልዑሉ ማለት ነው። እናንተ ከእግዚአብሔር በተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆናችሁ አታውቁምን? በዋጋ ተገዝታችኋልና በስጋችሁ እግዚአብሔርን አክብሩ ተብሎ ነው የተጻፈው። ስጋዬ ነው የእግዚአብሔር ቤተ መቅደስ። እና በዛ ቤተ መቅደስ አሁን የሚመኩ ነበር አይሁዳውያኑ። በሁለተኛ ቤተ መቅደስ የሽዋ በነበረበት ዘመን ጥሩ አድርገው ነው አባቶቻችን የሰሩት። ከባቢሎናውያን ምድር ከመጡ በኋላ እንዴት ማለፊያ ነው ደስ ይለ። ደግሞ ሄሮድስ ደግሞ መልሶ አስጊጦት ነበረ። ግሩም ነው፣ ድንቅ ነው። 46 ዓመት የተጠበቡበት እንዴት ማለፊያ የሆነ ነገር ነው እያሉ ማለት ነው። እና ደቀ መዛሙርቱ ሁሉ በደብረ ዘይት ጌታ ተቀምጦ በነበረበት ሰዓት ላይ ቀርበው የመምጣት ምልክት የዓለም መጨረሻ ምልክቱ ምንድን ነው ብለው ጠየቁት። ወደሱ ሲሰበሰቡ መምህሩ ሲገኝ ጠይቅ፣ ወሬ አታውራ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው ወደ እግዚአብሔር የሚመለስ ብሎ እንዳለ ወደ መጽሐፍ ቅዱስ እውነት ስትመለስ ወደ እግዚአብሔር እየተመለስክ ነው። አንተ ትውልድ እየሰማኝ ነው ወይ? እና ደብረ ዘይት ላይ ቁጭ ብለው እነ ጴጥሮስ ሌሎቹም እነ ማቴዎስ ተሰብስበው የመምጣት ምልክቱ የዓለም መጨረሻ ምንድን ነው ብለው ሲጠይቁት አይ ደግሞ ምንድን ነው ያሉት? ማርቆስ 13 ላይ በተለይ አይተዋል መምህር የቤተ መቅደሱ ድንጋዮች እንዴት እንደሚያምሩ አሉት። እንዴት እንደተሸለሙ አይተዋል? አላየሁም ማለት ነው። ቆይ እስኪ እናስታውስ፣ ወይ ደግሞ እየው እያየኸው ነው ኢየሱስ እንዴት እንደሚያምር አሉት። ጌታ ወይ ብለውት ማለት ነው። አይተዋል እንዴት እንደሚያምር? አዎ ልክ ነው። በጣም አይቼዋለሁ። ግሩም ነው። ማን ነው ግን የጠረባቸው ድንጋዮቹን እያለ እንዲላቸው ፈልገው። ይገርማል። ድንቅ የሆነ አጠራረብ ነው። አላየሁትም ነበር አስተውዬ፣ አገልግሎት አገልግሎት በዝቶብኝ ብሎ እንዲላቸው ማለት ነው። አይተዋል ብለው ሲሉት አዎ አላቸው። እነሱ የሚደነቁባቸውን ድንጋዮች ድንጋይ በድንጋይ ሳይፈርስ በዚህ አይቀርም አላቸው። ያው ይሄ ጽድቅ ሰባኪ፣ ፈሽፋሻ ያልሆነ ሰባኪ፣ የጽድቅ ሰባኪ፣ አንደበቱ ጽድቅ እውነትን የሚናገር የዳዊት ልጅ ደብረ ዘይት ተራራ ላይ ቁጭ ብለው እየተነጋገሩ እየጠየቁት እያለ በድንጋይ በድንጋይ ሳይፈርስ አይቀርም በዚህ አላቸው። ወደ ቤተ መቅደሱ ሲገባ ወደ ኢየሩሳሌም ከተማ ሲቀርብ ከዛው ከደብረ ዘይት ተራራ ላይ ሉቃስ 19 ከፊት ከፊት የሚዘምሩ ሕፃናት ትዝ ይላችኋል። ሆሳዕና በአርያም፣ የአባታችን የዳዊት መንግስት የተባረከች ናት ይላሉ የእስራኤል ልጆች። እነንቶኔ ደግሞ ረጃጅም ጢም ያላቸው በግራና በቀኝ ፀጉሩን ጉድሮውን ያበቀለ ሁሉ ጥግ ሆኖ ማን ነው ይሄ ይላል። ኢየሱስ ነዋ። ከየት ነው የመጣው እያሉ ከገሊላ ጀምሮ ህዝቡን እያሳቱ አሉ። አረ ህዝብ አላሳተም፣ ህዝብ አላሳተም። የሳተ ትውልድ ከገሊላ ጀምሮ የመጣ ነው፣ ገሊላዊ ነው ይሄ ሰው እያሉ። አዎ ናዝሬት ገሊላ ነው ያደገው። ግን እሱ የቤተልሔም የኤፍራታ ተወላጅ የዳዊት ዘር መሆኑን ማንም አላወቀም። ከጥቂቶች በስተቀር ማንም አላወቀም። አጠባበቃቸው wrong ስለነበረ ቤተልሔም ይሁዳ እንኳን እንደተወለደ አያውቁም። የነቢያትን መጽሐፍት አልመረመሩም። የሚወለድበትን ዘመን የዳንኤልን ሱባኤ ቢቆጥሩት ኖሮ ይደርሱበት ነበር። አይ እስራኤል፣ አይ እስራኤል፣ አይ እስራኤል ልትተላለፈው የማይገባትን ተላለፈች። ይኸው እስካሁን ድረስ ትንቢተ ዳንኤልን ስጠቅስላቸው ስጋቸው ከነፍሳቸው ይላቀቃል። አይደምሩትም፣ አይመቱትም። ያንን ሱባኤ አይቆጥሩትም። 62 7ን አይቆጥሯትም፣ አይቆጥሩትም። ቆጥረውት ቢሆን ኖሮ ይደርሱበት ነበር። በአንደኛ ዜና መጽሐፍ ምዕራፍ 12 ቁጥር 32 ላይ እግዚአብሔር የይሳኮር የነገድ አለቆችን ዘመናትን ያውቁ ዘንድ ጥበበኞች የሆኑ የይሳኮር የነገድ አለቆችን እኮ ሰጥቷቸው ነበር። ዘመኑ የሚመጣው ዘመን ምን እንደሆነ በመንፈስ ቅዱስ ተረድተው አስቀድመው ህዝቡን ሁሉ ለማንቃት እንዲህ አይነት ጥበበኞች ነበሩ፣ ግን አይሰሙም። በዚያ ዘመን ወንድሞቻቸው የታዘዟቸው ነበር ይላል። በጌታ ዘመን ግን ማንም ማንም ማንንም አይሰማም። ንቀታቸው፣ ትዕቢታቸው ጫፍ ይወጣል። አዎ ከገሊላ ነው። ማን ነው ስሙ? ኢየሱስ የሽዋ፣ በራሳቸው ቋንቋ የሽዋ ነው። ማነኝ አለ ደግሞ ነብይ ነኝ እያለ ይላል አሉታ። አንዳንዶቹ ስለ እኔ ማን ይላሉ ብሎም ጌታም ጠይቋቸዋል። ስለ እኔ ማን ይላሉ ሰዎች? ስለ ሰው ልጅ ማን ይላሉ? አንዳንዶቹ ኤርሚያስ ነው ይላሉ። አንዳንዶቹ ኤልያስ ነው ይላሉ። አንዳንዶቹ ከቀደሙት ነቢያት አንዱ ነው ብለው ይላሉ። እናንተስ ማን ትሉኛላችሁ አላቸው። የተጠየቁት የአይሁድ ተወላጅ የሆኑት ስመጥር አባቶች ናቸው። ጴጥሮስ ፍልስጤማዊ አይደለም። ማቴዎስ አረባዊ አይደለም። 12ቱ አባቶች Jewish አይሁዳውያን ናቸው። የአይን ምስክሮች አይሁዳውያን፣ ከሙታን ሲነሳ ያዩት አይሁዳውያን፣ እሱ ማን እንደሆነ ያወቁት አይሁዳውያን አባቶች። ወደ ኢየሩሳሌም ከተማ ሲቀርብ እስራኤል አሁን ያንን ቦታ አጥራ፣ ወንድሞቼ ያን ቦታ ምልክት አኑራበት የሽዋ ቆሞ የተናገረበት ነው ቦታ ነው ብላ የዓለም ቱሪስቶች ሁሉ እየሄዱ በቢሊዮን ዶላር ገንዘብ ቱሪስት ትሰበስባለች። ትሰብስብ፣ እግዚአብሔር ይባርካቸው። ግን ምን ዋጋ አለው? የሽዋ የረገጠበትን ቦታ እያስጎበኘች ገንዘብ ትሰበስባለች። የሽዋን ግን ይራገማል ትውልዱ። አሁንም የራሳቸውን ዘር የዛሬ 2000 ዓመት የሞተ አንድ ጌታ አሁን ድረስ ይረግሙታል። ልጅ ሲወለዱ ልጆቻቸው ኢየሱስን እርገሙት እየተባሉ ነው የሚያድጉት። የሺዋን ማለት ነው ስሙ ሲጠራ። ንስሐ ግቡ አልኳችሁ። ጌታችን እንደተናገረው ብዙዎች ከምስራቅና ከምዕራብ ይመጣሉ፣ በእግዚአብሔር መንግስት ከአብርሃም ጋር ይቀመጣሉ። የመንግስት ልጆች ግን ተጥለው ወደ ድቅድቅ ጨለማ ጣላሉ ይላል። እስራኤላዊ የሚተርፈው በየሽዋ ነው። አሕዛብ ብትሆን የምትተርፈው በየሽዋ ነው። እሱ ማለት ከዘላለም የነበረ ሚኪያስ ሞሬታዊው እንደተናገረለት የእስራኤል ገዢ የእስራኤል ፈራጅ ነው። የአብርሃም አምላክ ያህዌ ነው። ለሽማግሌው ከዘርህ እወለዳለሁ ብሎ ለባሪያው ለዳዊት ቃል ኪዳን የገባለት መሲሁ ነው። የትኛውም እስራኤላዊ እፊቴ ቆሞ ይሄንን deny አያደርግም። ወገቡን ነው የምፈታው በብሉይ ኪዳን መጽሐፍት። የትኛውም አይሁዳዊ ያልኩ አማርኛ ቋንቋ ይናገር እንጂ ማን ነበር ያ ሰው? የዛሬ 2700 ዓመት የዛሬ 2000 ዓመት የነበረ ቀራንዮ ኮረብታ ላይ የተገደለ አይሁዳዊ ሰው ብቻ አላችሁት? እሱ ሰው ማን ነበረ? ሰው ከመሆኑ በፊት ማን ነበረ? አወጣጡ ከየት ነው? የቱ ጋር ነው የዘመን ቁጥር የተቆጠረለት? ልደቱ ቤተልሔም ቢሆንም በስጋ ልደት ከማርያም ሲወለድ አንድ ተብሎ ተቆጥሮለታል። እሱ ግን ከማርያም ከመወለዱ በፊት ማን ነበር ብለህ ካልከኝ የአብርሃም አምላክ በሲና ሕግን የሰጠ ራሱን ለእስራኤል ልጆች በደመና አምድ የገለጠ ያህዌ ነበር። መጨረሻ ላይ ጌታ እንዲህ አላቸው፣ ታያቸዋለህ ታያቸዋለህ እነዚህ የቤተ መቅደስ ድንጋዮች ብለው ሲሉት ድንጋይ በድንጋይ ሳይፈርስ በዚያ አይቀርም አሉት። ወደ ኢየሩሳሌም ሲገባ እዛ ደብረ ዘይት ቁልቁለት ላይ ለሰላምሽም ሆነው እኔ ወደ አንቺ ስመጣ ይህ ነገር ከዓይንሽ ተሰውሮብሻል፣ ጠላቶችሽ ዙሪያሽን ቅጥር ቀጥረዋል፣ ድንጋይ በድንጋይ ሳይፈርስ በዚያ አይቀርም፣ የመጎብኛሽን ዘመን አላወቅሽምና አላት። ለሰላምሽ የምሆነው እኔ ወደ አንቺ ስመጣ አላላትም። ተላለፈችው። ሻራ ሻሎም ከተባለው ጌታ ጋር እስራኤል ተላለፈች። ለምን? ሕጉን ስለጣሉ፣ ቃሉን ስለጣሉት። መዳን በኢየሱስ ክርስቶስ በኩል እንዲሆን እግዚአብሔር አብ ወስኖ እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው አለ። እግዚአብሔር የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይሄ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። ለአይሁድም ለአሕዛብም የተሰበከ ወንጌል ይሄ ነው። ከዚህ ውጪ ወንጌል ጠማማ ነው። ወንጌል ማለት ይሄ ነው፣ ስለ ልጁ ስለ ኢየሱስ ክርስቶስ ንስሐና የኃጢአት ይቅርታ በስሙ፣ የዘላለምን ሕይወት ማግኘት በስሙ፣ ከአብ ጋር መታረቅን በስሙ፣ ሞትና መውጊያውን ለማሸነፍ በስሙ፣ የክፉን ኃይላት የዲያብሎስን ሥራ ሊያፈርስ የተገለጠው የእግዚአብሔር ልጅ ኢየሱስ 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 ክርስቶስ። አይሁዳውያን በዚህ ጌታ ካላመኑ አይተርፉ። አሕዛቡን በዚህ ጌታ ካላመንክ አትተርፍም። ጴንጤውን፣ ካቶሊክ፣ አይሁድ፣ ኦርቶዶክስ በዚህ ስም ካላመንክ፣ በስሙ በማመን የሚገኘውን የኃጢአትን ይቅርታና ንስሐን ካልተቀበልክ አትተርፍም። በጌታ የምታምኑ ወንድሞቼና እህቶቼ በዚህ ጌታ በማመንህ ደስ ይበልህ፣ ደስ ይበልሽ። በእግዚአብሔር ልጅ ስም በማመናችሁ በማመናችን አይፈረድብንም ያለው ጌታ ነው። Brother፣ በእግዚአብሔር ልጅ ስም በማመናችን አይፈረድብንም ማለት ለዘላለም አንጠፋም። የተሰጠህን የዘላለም ሕይወትን ግን አጥብቀህ ያዝ፣ ይይዛለሁ። ነጣቂ የሚያስጥሉ ስላሉ ማለት ነው። ሰይጣንም የዚህም ዓለም ሰዎች ተደራጅተው ይህንን እንቁን ነገር እንድጥል ነው የሚፈልጉት ማለት ነው። ታላላ ነው መንገዱን የሚት ብሎ ደሬ እንደዘመረው ማለት ነው። ትንሽ ትንሽ ይሻላል ከነውን የእጁን አልማዝ አሽቀንጥሮ ባይጥል ሊያስጥልም ይፈልጋል ሰይጣን፣ ክፉ ሰዎች። ይሄ ኢየሱስ ኢየሱስ የምትይውን ታዩ እባክሽ፣ እኔ ወፍጮ ላወርስሽ እፈልጋለሁ ብሎ አያትሽ ማለት ነው። ሳልሞት አስደስችኝ ልጄ፣ ወደ መቃብር ሳልገባ ወደ እኔ ወደ እናትሽና ወደ አባትሽ ሃይማኖት ተመለሺ። እስከ ዛሬ ኢየሱስ ኢየሱስ እያልሽ የዘለልሽው ይበቃሻል እና ከተመለሽ ወፍጮን አወርስሻለሁ። ካልተመለስሽ ግን ከልጆቼ መካከል ለይቼ ርስትን ለነሱ ስናዘዝላቸው ለአንቺ ግን አወጣሻለሁ ብሎ ቢሉሽ thank you daddy፣ በጣም ነው የማመሰግነው አባቴ፣ የስጋ ልጅ ነኝ፣ ምንም የማይካድ ነገር ነው። አንተ ግን ከካድከኝ ካድከኝ፣ ኢየሱስን ግን ለአንተ ብዬ አልለውጠውም ነው የሚባለው። እምዬ እናቴ፣ ኢትዮጵያውያን ደግሞ እኮ በሙሉ እኮ እናት አምላኪ ሁሉ ነው። እናት በምዬ በእናቴ አትምጡብኝ። እውነትሽን ነው። እኛም እኮ ዝም ብለን እንትን ከኮሲ ላይ አይደለም የበቃል ነው። እናት አለን። እናቴ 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 ረግምሻለሁ ብላ ትላኛለች። እናቴ በዚህ አድርጋ፣ እናቴ በድህነት አሳድጋ፣ እናቴ በዚህ ወጣ። የኔም እናት አለች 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 ወንድሜ። እናቴ በዚህ ጋር ወጣ መርጋ፣ እናቴ በዚህ ምናምን ነገር ብላ እናቴ። ኢየሱስ ምን ትላለህ? እናትና አባቱን የማይተው ለእኔ ሊሆን አይችልም። ምነው እንደዚህ ዙሩን አከረርከው ጌታ? በቃ ይሄው ነው። እናቴ እናቴ እናቴ። እናትክንም ስለ ኢየሱስ ክርስቶስ ስትል ለኢየሱስ ብለህ እናትክንም ካድ። እሺ፣ አባትስ ይካዳል። ወንድምህት ካድ፣ ልጆችን ካድ፣ ሚስትን ካድ። ጌታ ያለውን ነው የምናገረው።
እንደ ኤርሚያስ ዛሬ ተነስቶ ሰውን ሁሉ ካዱ እያለ ሲል ነበር ይላል። እደግመዋለሁ። እናትህን ከኢየሱስ ክርስቶስ በልጣብህ ከሆነ ካዳት፣ አባትህንም ካድ፣ ኢየሱስን እንዳጠል፣ ወንድምህን ካድ፣ ብሔር ትውልድህን ካድ። እንዴ ኦሮሞነት እንዴት ክዳለሁ ይላል። ካድ ስለ ኢየሱስ። አማራነት እንዴ ወላይትና ካዳት አልኩህ። ኢየሱስን የምትከተለው ሌላውን ሁሉ አግበስብሰህ አይደለም። ካድ ካድ። እንደውም ጌታ ከፍ አደረገው እኮ፣ እናት አባት ሚስት ወንድም ብሎ የሚለው ራስህንም ካድ አለም ጌታ። ራስህን ካድ። ራሱን ማይክድ፣ መስቀሉን ተሸክሞ ማይከተል ለእኔ ሊሆን አይገባም። በቃ ዛሬ እንግዲህ ወይ ጌታን መከተል ነው ወይ ኮትህን አውልቀህ ትሮጣለህ ማለት ነው። እንዲህ አይነት ወንጌል አልሰማህም አይደል? እምዬ እናቴ እኔ እናቴ ወደ ሃይማኖቷ ተመልሼ በዛ መጥቼ በዚህ ገብቼ ጌታ ጋር ስትመጣ ማቴዎስ የሚባል ወንጌላዊ ሸጋ አድርጎ ጽፎታል። ተተርጉሞልሃል። በአማርኛ፣ በኦሮምኛ፣ በትግርኛ፣ በወላይትኛ፣ በከምባትኛ፣ በሀዲያ፣ በየትኛውም ቋንቋ በዓለም ዙሪያ ተተርጉሞልሃል መጽሐፍ። ልታሳብብ አትችልም። እናት አባት ብለን እኛ ስናካብድ ካድ ይልሃል ጌታ ኢየሱስ። ምን ማለት እንደሆነ ታውቃለህ? እናትህ ከኔ አትበልጥብህም እያለህ ነው። አባትሽ ከኔ አይበልጥብሽም እያለሽ ነው። ልጅህ ሚስትህ ከኔ አትበልጥብህም፣ ራስህ አንተ ራስክን ካድ ይላል። ራስክን ካድና ተከተለኝ። ክርስትና አንዳንዶቻችሁ ሰዎች ሲወጡ አይታችሁ ተከትላችሁ የምትመጡ ያልመጡ ሂያጆች ብዬ ያልኳቸው በእኔ አማርኛ አሉ። ግር ብለው አቤት የጴንጤ መዝሙራቸው ደስ ይል እንዴት አይተዋል፣ አይተዋል። እዛ ጌጃ ቃለ ሕይወት ቤተክርስቲያን ሲዘመር በዛ ሰልፍ መዝሙራቸው እንዴት ደስ እንደሚል። አዎ ልክ ነው፣ ልክ ነው። ቃለ ሕይወት የኛ ስለሆነች ልክ ነው። መዝሙራችን ደስ ይላል። ብትገባ ደግሞ እዛ ቤት ውስጥ ደግሞ የምንሰብከው የምናወራው ይሄንኑ ነው የዚህ የምነግርህን ጌታ ነው። እና ተከትሎ ከተክለ ሃይማኖት ሲወጡ ግር ብለው ወጡ። እነንትና ሲወጡ በሙሉ የሚወጡ እንደ ለገበያ እንደሚወጣ በግ ግር ብለው፣ ከዛ ነጠላውን ሁሉ እንኳን እኮ አላወለቅም። ያንኑ ያሰረክሩንም ራሱ አልፈታም አንዳንዱ ማለት ነው። ከዛ ጉባኤ ውስጥ ቁጭ ብዬ ይልላል ስለ ኢየሱስ እየተሰበከ የእመቤቴ ፍቅሯ ውስጤ ይገለባበጥ ነበር እንደ እሳተ ገሞራ ይልሃል። ይሄ ሰውዬ ነው ድኗል ተብሎ የወጣው ማለት ነው። ግጥም ራሳቸው ጽፈው ይሁን ሰው ገጥሞላቸው ይሁን ከድቅድቁ ጨለማ ወደሚደነቅ ብርሃን ወጣሁ ብለው ከዛ ደግሞ 2 ሳምንት ሳይሞላቸው የእመቤቴ ፍቅሯ አንቀጠቀጠኝ፣ ብርድ ብርድ አለኝ፣ ትዝ አለኝ፣ ናፈቀኝ፣ በጻድቃኑ ሙቀት ልኑር እናስ ከኢየሱስ ጥላ ልውጣ ብሎ ሲሄድልህ ካርቶን ላይ የተሳለ ስዕል ሰጡት በስጦታ። ኢየሱስን ጣለው፣ ካርቶን ስዕል እንሰጥሃለን ብለው ማለት ነው። ምን አልከኝ አንተ ሰውዬ? ድሮስ እንደ ወንዶቹ ድሮም እንደ ወንዶቹ እንደተባለው ማለት ነው። ያውም እኮ ምንም እኮ መከራ ሳይመጣ፣ መከራማ ቢመጣ መከራ ሳይመጣ ሁሉም ክርስቲያን ነው። ሁልጊዜ ሃሌሉያ ካፉማ ይለየው። መበጠር ሲከሰት አቤት ሁሉም ይሸበራል። ጠመንጃው ጥይቱ ከእጁ ይሽቀነጠራል። ዘማሪው ደብተሩን ጉያው ይሸሽጋል ብሎ ደሬ ዘመረ። አሁን ገና መበጠር ሳይመጣ እኮ ነው። መበጠር ሳይመጣ ጉባኤ ውስጥ ቁጭ ብሎ ስለ ኢየሱስ ክርስቶስ ሞትና አዳኝነት እየተሰበከ እሱ የአርሴማ ፍቅሯ ትዝ አለኝ፣ ልቤ 360 ዲግሪ ሲሽከረከር አየዋለሁ፣ አይኖቼ በሽፋሽፍቶች ውስጥ እንደ ብይ ሲሽከረከሩ፣ እምባዬ እንደ ጣና በለስ እንደ ፏፏቴው እምባ ሲያጎርፍ ብሎ ይልሃል። እኛ ደግሞ ከላይ መድረኩ ላይ ቆመን የምንሰብከው ሰውዬ በስብከቱ ልቡ ተነክቶ መስሎን፣ አንዳንዱ ሴት እያሰበ ነው የሚያለቅሰው ማለት ነው። አየህ፣ አንዳንዱ ማርያምን፣ አንዳንዱ አርሴማን፣ አንዳንዱ ከተማን፣ አንዳንዱ እንትና ማነው አቡነ ደንቆሮ፣ አቡነ ምሰሶን እያሰበ ማለት ነው። አንዱ ሰባኪ ሲናገር የሰማሁት ሰውየው የሚሰማው ወጥቶ ዘማሪ ቢጤ ነው አሉ። I think ማሲንቆ ይዞ ቢገዘግዝ ቢገዘግዝ ማንም የሚሰማው አጣ። ስለዚህ እስቲ ሰው ሰምቶኝ መዝሙሬ በሰዎች ዘንድ ይወደድ ከሆነ ብሎ በሚል ገበያ ዳር ላይ ቁጭ አለ አሉ። የሆነ ዛፍ ስር ጥላ ማሲንቆ ይዞ ከገበያ ሲመለሱ እየገዘገዘ በማሲንቆ ይለዋል። ማንም ቆም ብሎ ለአንድ አፍታ የሚሰማው አጣ። ይለዋል። ዜማ እየቀያየረ ይገዘግዛል፣ ይዘምራል፣ ረዳ ይላል፣ ይዘፍናል። ማንም ቆም ብሎ ምንም እንትን ያለው የለም። ሰውየው ከዛው የተበጠሰ ጊታር ነው የሚመስለው ራሱ ድምፁ አይነት ነገር ነው። እና ሰው ያልሰሙት ምንም ጣዕም የለውም፣ እግርና እጅ የሌለው ዜማ ነው። አንዳንዱ የዘምሩ ተብለው ቢባሉ የማይዘምሩሉ ማለት እጅና እግር የሌለው ዜማ አይነት ነገር ማለት ነው። እና ቁጭ ብሎ እዛ እየዘመረ እያለ ሁሉ ያልፋል። አንዷ ግን መንገድ ላይ ስትመጣ ቆመች። ሸክሟ እንደተሸከመች ከገበያ ቆማ ስትሰማው አለቀሰች። ስቅስቅ ብላ አለቀሰች። በቃ እግዚአብሔር ሆይ በዚህ ቀን ቢያንስ ለመዝሙሬ አንድ ሰው የሚመሰክርልኝ ስለሰጠኸኝ እጅግ አድርጌ አመሰግናለሁ፣ ልፋቴ ከንቱ አልሆነም ብሎ መዝሙሩን አቆመና እስቲ እንግዲህ እህቴ ምን ነበረ የሚያስለቅስሽ? I think የዜማ ስልቴ ነው ወይ የመሰንቆ ክራሩን ማነው የመሰንቆ አመታቴ ነው ወይስ ግጥሙ ነው ብሎ ሲጠይቃት አንዳቸውም አይደለም አለችው። ግጥሙም አይደለም፣ ዜማውም አይደለም፣ የማሲንቆ አደራደርህም አይደለም። ታዲያ ምንድን ነው ብሎ ጠይቃት አሉ። ይገርምሃል ከጥቂት ዘመን በፊት አንድ በሬ ነበረ አለችዋ። ያ በሬ ከመሞቱ በፊት እንዲህ ጠዋትና ማታ እምቧ ሲል የሚያሰማው ድምፅ ነበር እና ያ የበሬያችን ድምፅ አሁን አንተ መሲንቆን አቤቱ ጌታዬ ትዝ አስባልከኝ የሞተውን በሬ ያላለችው። መዝሙር ላይ አስተያየት መስጠት ቀላል ነው። ዳጊ አሁን ዝም ብለህ እንዲህ እንዲህ ጭብርር ታረገው እንዲህ ብለህ ዜማ ላይ ሀሳብ ለመስጠት መቃጣት ጥሩ ነው፣ ግድ የለም ችግር የለውም። ግን እስቲ እርሶ የሚበሉት ይባላል። በዛ በቀድሞ ቤታችን በኦርቶዶክስ እስቲ እርሶ የሚውጡት የኔታ ይባላል። ማይኩን ያቀርቡልህና እስኪ ይበሉት እንግዲህ ተብለህ ይቀርብልሃል። ከዛ ዜማውን ከሰባበርከው ሄዳ አስወጡት ወደዛ ብለው ቢሉ በመቋሚያ እርግብግቢትህን ብለው ሊሉህ ይችላል። የተናደደ መሪጌታ። በምን ምክንያት ነው እዚህ ውስጥ ግን የገባሁት? ቆይ በሬው ጋር እንዴት ነው የደረስኩት? ወንድሞቼ እናቶቼ፣ እግዚአብሔር እግዚአብሔር አምላክ ዜማችንን አይደለም የሚያየው፣ ለቃሉ እንዴት ትኖራለህ? እንዴት ትኖሪያለሽ? ሲጀምር የእግዚአብሔር ቃል ምን ይላል? ምን ይላል የእግዚአብሔር ቃል? የእግዚአብሔር ቃል መጽሐፍ ቅዱስ ምን ይላል? በማን እመኑ ነው ብሎ ያሉት ሐዋርያቱ? ጌታ ኢየሱስ ክርስቶስ ቅድም የተናገርኩትን ልጨርስና በዚህ ላብቃ። ኤርሚያስ ትንቢት ተናግሮ በ586 ባቢሎናውያን መጡ፣ ያን ቤተ መቅደስ አፈረሱት። ጌታ ኢየሱስ ክርስቶስ የተናገረው ትንቢት ነበር። ጌታ ኢየሱስ ክርስቶስ የተናገረው ትንቢት ያ ትንቢት ነበር። ማርቆስ 13፣ ሉቃስ 17፣ ማቴዎስ 24 ላይ የተነገረው ስለ ዘመን ፍጻሜ ከቤተ መቅደሱ መፍረስ ጋር በተገናኘና ከአይሁድ ሕዝብ መበተን ጋር የተገናኘ ጌታ እንዲህ አለ፣ ድንጋይ በድንጋይ ሳይፈርስ በዚያ አይቀርም አላቸው። ማለት ምን እያለ እንደሆነ ታውቃለህ? ከተማውና ቤተ መቅደሱም ይፈርሳል፣ በአሕዛብ ሁሉ ትማረካላችሁ እያለ ማለት ነው። ማንም ያስተዋለ የለም። ጌታ ይህን ትንቢት በተናገረ ከ40 ዓመት በኋላ ሁለተኛው ቤተ መቅደስ፣ ጌታ በነበረ ዘመን የነበረው ቤተ መቅደስ፣ ኤርሚያስ ትንቢቱን በተናገረ ከ40 ዓመት በኋላ ነው የሰለሞን ቤተ መቅደስ የፈረሰው። ያዙልኝ። ኤርሚያስ ትንቢቱን ከተናገረ ከ40 ዓመት በኋላ ነው የመጀመሪያው ቤተ መቅደስ የፈረሰው። ከ40 ዓመት በኋላ እንዴት እንዳገጣጠመ ይልኝ። ሁለተኛውን ቤተ መቅደስ ጌታ ኢየሱስ ክርስቶስ ከተናገረ፣ ትንቢቱን ከተናገረ ከ40 ዓመት በኋላ በ70 ዓመተ ምህረት ላይ ነው የፈረሰው። ለምን እንደዚህ ሆነ? እስራኤል ዛሬ ያለ ቤተ መቅደስ የቀሩት ለምንድን ነው? ያለ አምልኮ የቀሩት ለምንድን ነው? የእግዚአብሔርን ቃል አለመስማት። ወንድሞቼ እናቶቼ፣ የእግዚአብሔርን ቃል መስማት ይሆንልን። የእግዚአብሔርን ቃል ለእኔም ለእናንተ መስማት ይሁን። ወደ እግዚአብሔር ቃል እንመለስ። ተመለሱ ወንድሞቼ እናቶቼ። መዳንን የምናገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍት እነሱ ናቸው። ያልዳናችሁ ሰዎች ያለ ኢየሱስ ክርስቶስ መዳንን በላይ በሰማይ በታች በምድር በማንም አታገኙም። በማርያም ድነትን ታገኛላችሁ ብለው ያላችሁ በጣም አስተዋችኋል። አታገኙም። በማርያም የዘላለም ድነት ይገኛል ተብሎ መጽሐፍ ቅዱስ ላይ አልተጻፈም። መዳን በሌላ በማንም የለም ነው ያሉት ሐዋርያቱ። በቃ ነገ እድሜ ቢጨምርልኝ፣ ዘመናት እድሜ ቢጨመሩልኝ ይሄኑ ነው መጥቼ የምነግረው። ወንድሞቼ የወንጌል አማኞች ይሄን ነው የምነግረው። መዳን በሌላ በማንም የለም። በአርሴማ አትድንም። በሚካኤል በገብርኤል አትድንም። በአብርሃም በይስሐቅ በያዕቆብ አትድንም። በእነሱ አምላክ በእግዚአብሔር ነው የምትድነው፣ በኢየሱስ ክርስቶስ። መዳን በኢየሱስ ክርስቶስ ነው። የዘላለም ሕይወት በኢየሱስ ክርስቶስ ነው። እሱ ትከሻ ላይ ነው ያለው። ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ እሱ ነው። የመዳን ቀንድ የሆነው ከዳዊት ቤት የተገኘው እሱ ነው። ከእርሱ በቀር በላይ በሰማይ በታች በምድር ከምድር በታች በሰው ልጆች ታሪክ ውስጥ በማንም አትድንም። ዘየአምን በወልድ ቦ ሕይወት ዘለዓለም ያለው በወልድ የሚያምን የዘላለም ሕይወት አለ። ወልድ ማለት ልጁ ያለው ማለት ነው። ኢየሱስ ማለት ነው። ኢየሱስ ያለው የዘላለም ሕይወት አለው። ና እሺ፣ ና እንዴ አቅም ካለ ትላለህ እንዴ። ና ለአንተ የጨነቀህ እንጂ brother ዬ፣ ና ና ና ና ላስገባ። አቅም ካለ ና አስገባኝ ያልከው ና ቶሎ ና። መስዬ አንዴ ላስቸግርሽ። አቅም ያለው ተገኝቷል። ና ግባ። የት አለ? ላክልኝ። አቅም ያለ ብለህ የጻፍከው ሰውዬ የቱ ጋር ነበር? እየፈለግኩ ነው። ና guest ላክልኝ እስቲ። ና ያው ልኬልሃለሁ፣ ተቀበል።
ገብቻለሁ።
እሺ፣ እንዴት ነህ? ሰላም?
ሰላም ነህ? እንዴት ነህ?
ደህና ነኝ። ከየት ቤተ እምነት ነው?
እኔ ሐዋርያዊት ቤተክርስቲያን ነኝ።
እሺ፣ ሐዋርያት ቤተክርስቲያን ነው።
መዳን በኢየሱስ ነው ብለሃል።
Only Jesus ነው።
በአብና በመንፈስ ቅዱስ ይዳናል።
አይ ቆይ፣ ገባህ አይደለ? ገብተህ በሰው ቤት እንደ አውራ ዶሮ አይነት ነገር እንዳትሆን። አውራ ዶሮ በሰው ስም ላይ ቆሞ የበላሁትን እበላለሁ ያልሆነውን ሞነጭረዋለሁ ብሎ እንዳለ ማለት ነው።
ልሟገት ግን የገባሁት መዳን በወልድ ብቻ ነው ወይስ
አሁን እኔ ቤት አይደል የገባኸው? አዎ፣ እኔ አድምጠኝ። እኔ ቤት አይደል የገባኸው? ቆይ እንጂ።
አይቻልም? ቀጥል፣ ቶሎ በል።
አይ እኔ ቤት አይደል የገባኸው? ምንም አያስቀርም። ምንም አላስቀርም። እንደውም ትልቁ ላይ ላድርግህ፣ ተረጋግተህ ተቀመጥ። ትልቁ ላይ ላድርግህ እና እንኳን ደህና መጣህ ብያለሁ። እንኳን ደህና መጣህ።
አሁን ቆየኝ ኤርሚያስ።
አይሰማም? አይሰማ። I think ድምፅ አለ።
ይሰማል? አዎ።
ድምፁ የሆነ መኪና ነው እንደምትነዳው I think ወይስ ማሽን ምናምን ነገር አለ?
እኔ አይሰማም? አይ አሁን አይሰማም?
ድምፅ አለ። ድምፁን አስተካክለው። መኪና እየነዳ ነው ወይስ ማሽን ነው ያለው? I don't know። አስተካክለውና በደንብ እናውራ።
አሁን Okay፣ አሁን አይሰማም?
አሁን ይሰማል፣ ይሰማል።
Okay።
በዚህ ድምፅ መቀጠል ትችላለህ። አሁን የሚረብሽ ድምፅ የለም።
ጥሩ ሀሳብ። Okay፣ ምን ነው ያልኩህ?
እሺ፣ እንኳን ደህና መጣህ።
እንኳን ሰላም
እንኳን ደህና መጣህ። አንተ አይደለም ብለህ የምትለው ቤት ውስጥ አይደል የገባኸው? እኔ ጋር እኔ ነኝ ያስገባው አይደል?
እኮ እንኳን ሰላም ቆየኝ።
ስለዚህ ቤቱን፣ አዎ thank you፣ ቤቱን እኔ ልምራው ልል ፈልጌ ነው። እሺ።
ጥሩ ጥሩ። አይ በተናገርከው ላይ ተነስቼ ስለሆነ መዳን በወልድ ብቻ ነው ስላልክ በአንተ ትምህርት ደግሞ አብና መንፈስ ቅዱስ የሚባለው አለ።
ወዳጅ
በእነሱ
እየሰማኸኝ ነው ወይስ እንዴት ነው? ባሪያይቱ እንደመቤቲቱ ያረጋታል የሚባለው የአጋር ነገር ሆነ። እኔ ነኝ እኮ የቤቱ ባለቤት ወንድምዬ። እኔ አርዕስቱን ስሰጥህ ከኔ ጋር ታወራለህ። ልብ ካለ፣ ጥፍር ካለ፣ ጅራት ካለ ስትለኝ አልነበር እንዴ? ታች comment ገባህ አይደል? ልፍለፋውን ተውና ሰላምታ ተቀበልኩ። አርዕስቱን እኔ ልስጥህ። የቤቱ ባለቤት እኔ ነኝ። ቤቱን እንደሚገባ ልምራው። አንተ ስትጠይቅ ትመልሳለህ፣ እኔም ስጠይቀኝ እመልሳለሁ። አርዕስት ልስጥ እንጂ አጋር ሆንክብኝ እኮ። ባሪያይቱ እንደመቤቲቱ ያደርጋታል የሚባለው ማለት ነው። እና ተረጋጋ ወንድምዬ። እሺ። ስለ ኢየሱስ ክርስቶስ እንነጋገር። እናንተ ጋር ኢየሱስ ክርስቶስ ኢየሱስ ብቻ ስለምትሉ የእናንተ ኢየሱስና እኛ የምናመልከው ኢየሱስ አንድ አይደለም፣ አንድ አይደለም። የእናንተ ኢየሱስ መጽሐፍ ቅዱስ የማያውቀው አሳች የሆነ ነው ኢየሱስ ብላችሁ የምትሉት ማለት ነው። የእኛ ግን የምናውቀው መጽሐፍ ቅዱስ የሚነግረን የእግዚአብሔር ልጅ፣ የአብ ልጅ፣ እንደዚሁም ደግሞ የዳዊት ልጅ የሆነ ነው። በተለይ ስለ ዳዊት ልጅነቱ፣ ስለ ፍጹም ሰውነቱ ከኔ ጋር እንነጋገር፣ ነገረ ክርስቶስ ላይ ማለት ነው። ትልቁ ጉዳይ ያለው እዛ ጋር ስለሆነ ማለት ነው።
ይቻላል።
ስለዚህ ፈቃደኛ ከሆንክ ሰው ሆኖ ስለመወለዱ እሱ ላይ እናወራ።
ይቻላል፣ በደስታ።
Thank you። እሺ፣ ኢየሱስ ክርስቶስ የያዘው ስጋውን ይዞት የመጣው ከሰማይ ነው ወይስ ከምድር ነው?
እንነጋገር አላልክም?
እኮ ጥያቄ ነው እየጠየኩህ ያለሁት።
በተናገርከው ላይ እኮ የጠየቅኩን ጥያቄ ignore አድርገህ እኮ ነው የሄድክ ያለው።
ጥያቄ ነው እየጠየኩህ ያለሁት። አሁን እኔ ቤት ውስጥ አስገባው ጥያቄ ነው እየጠየኩህ ያለሁት። የኢየሱስ ክርስቶስ ስጋ
አይደለ?
አድምጠኝ፣ ነገርኩህ አይደል? አሁንም ይሄ የአጋር መንፈስ አልለቀቀ።
ወዳጅ።
እኔ ነኝ የቤቱ ባለቤት፣ እኔ ነኝ የምመራው ነው ብዬ የምልህ።
እኮ
የኢየሱስ ክርስቶስ ስጋ ከሰማይ ነው ወይስ ከምድር ነው ነው እያልኩ ያለሁት።
ከሰማይ።
ከሰማይ ነው አይደል? እሺ thank you። ከሰማይ ነው ብለኸኛል። የኢየሱስ ክርስቶስ ስጋውን ከሰማይ ይዞት ሲመጣ ያ ስጋ ከምንድን ነው የተበጀለት?
ስጋውን ከሰማይ ይዞ ሲመጣ ከምን የተበጀለት ይለኛል እንዴ? ምን ማለት ነው?
አዎ፣ ወይ ደግሞ ከምንድን ነው የተሰራው ወይ ደግሞ ከምንድን ነው የተፈጠረው ማለት ነው።
ጥያቄ የሚለው የምጠይቀው ተበጀ የሚል አለ? ሲያምጣ።
አዎ፣ የተበጀ ማለት ወይ ተሰራ ወይ ተፈጠረ ብሎ የሚለው ማለት ነው።
እስኪ አምጣ። ተፈጠረ ወይ ተሰራ የሚል አምጣ።
ግድ የለም።
አሁን ስትጠይቀኝ ወይ አጠያየቅ እኔ አሳያለሁ።
እሺ
እንዴት መጠየቅ እንዳለብህ ከመጽሐፍ ቅዱስ አሳያለሁ።
ግድ የለም፣ አይዞህ፣ ልብህ አይምታ።
አሁን ተበጀ ይኸውልህ፣ ተበጀ ተሰራ ተፈጠረ
አድምጠኝ፣ ልብህ አይምታ። ስጋው ከየት ነው የተፈጠረው? ወይ ከየት ነው የተበጀው?
ተፈጠረ የሚል አሳየኝ ወዳጄ።
ወይንም ከየት ነው የተሰራው? እሺ ስጋውን ከየት ነው ይዞት የመጣው?
ተፈጠረ የሚል አሳየኝ ቶሎ በል አሁን።
አድምጠኝ፣ ካልሆነ ጆሮህን ቆንጥጬ ልብ የሌለ ሰው መሆንህን አሳይቼ እልክሃለሁ ማለት ነው።
ወንድሜ ተፈጠረ ተበጀ የሚል አሳየኝ።
አሁን የጠየቀው
በእውቀት ሞግተኝ ወይ እኔ ልጠይቅህ እንዴት መጠየቅ እንዳለበት።
Mute አድርጌያለሁ።
ጥያቄ እንኳን መጠየቅ አትችልም።
አድምጠኝ። የኢየሱስ ክርስቶስ ስጋ ከሰማይ ነው ብለኸኛል አይደል?
ተበጀ የሚል ተፈጠረ የሚል አሳየኝ ስጋው።
ውረድ። እንኳን ልብ አይደለም የረባ እንኳን ጥፍር የሌለህ ጩኸታም ሰው ነህ ማለት ነው። የኢየሱስ ክርስቶስ ስጋ ከሰማይ ነው ብለኸኝ ስታበቃ ስጋው ከሰማይ ከሆነ ስጋው ከየት ነው የተፈጠረው? ወይ ከየት ነው የተሰራው? ወይ ከየት ነው የተበጀው ነው። የተበጀ ማለት የተሰራ ማለት ነው። ተበጀን እንኳን ራሱ ቃላትን የማታቅ ወይ የተፈጠረ ወይ የተሰራ ማለት ነው። ተበጀ ተበጀ። ሁለተኛ እንዳይለመድሽ እንዳይለመድህ ጠብቀህ ብትናገር ኖሮ ፉከራ አልፎክርም ነበር። እንዴት አርጌ አረፋ እንደማስደፍቅህ አይ ነበር አቅ ነበር እዚህ ማለት ነው። የኢየሱስ ክርስቶስ ስጋ ከሰማይ ነው ብለህ ያልከውን ከየት እንደሆነ ታመጣው ነበር። ከሰማይ ነው ብለህ ስትል ከየት ነው እያልክ ነው? ያንተ አባት የተባሉት ተክለ ማርያም የተባለው ከከዋክብት ነው ይዞት የመጣው ነው አይደል ብሎ ያሉት ስጋውን። ለዚህ ነው የእናንተ ኢየሱስ በጣም አሳች የሆነ አማልክት እንደምታመልኩ ኢየሱስ እንኳን ብዬ አልለውም። የእናንተ አምላክ ተብሎ የሚባለው ማለት ነው። የ Only Jesus አምላክ የሚባለው አጋንንት ነው። አጋንንት ትምህርታቸው አጋንንታዊ ነው። የዳዊትን ልጅ ከማርያም የተወለደውን በስጋ አያመልኩትም። ይሄ ትምህርት ደግሞ የሰይጣን ትምህርት ነው። ጥሩ ነበር ግን ያው ስርዓት ይዘህ ልታወራ ስለማችል ማምለጫ ሆነልህ ማለት ነው። ማምለጫ ሆነልህ። ስርዓት ይዘህ ብታወራኝ ጥሩ ነበረ። እንደ ወንዶቹ ጻፍክ ከታች ቁጭ ብላችሁ እየጠጣችሁ። ሌላ Only Jesus ካለ መምጣት ይችላል። ሌላ Only Jesus አለ ሐዋርያት ነኝ ብሎ የሚል? ኑ ግቡ። እናቱ የወለደችው ግን ስትገባ በእውቀት አውራ። ያውም የእናንተን ፉሩሽካ የሆነ ትምህርት እንደው ልንፈራ። ኑ ግቡ፣ በእውቀት ግን አውራ። ኑ ግቡ። አንድ ሰው እስቲ ላስቸግር፣ ማን ላስቸግር? Okay እብራይትዬ ሳተኛ አቀርም። ቆይ እብራይትን ላውርዳት። እሺ ስጋው ከሰማይ ነው ብላችሁ ያላችሁ ኑ ጻፉልኝ። አንድ ሰው እጁን የሚያወጣ እንደ ጎልያድ አለው ብሎ የሚል አለ። ካልሆነ ቤቱን ሳልዘጋው በፊት ማለት ነው። የ Only ጎልያዶች አላችሁ? የለም።
ጎልያድ የጎልያድ መንፈስ ምንድን ነው?
የጎልያድ መንፈስ ማለት የአንቺ መንፈስ ማለት ነው።
በጌታ በኢየሱስ ክርስቶስ ስም እኔ የጎልያድ መንፈስ
ታች ረጅ የአንቺ መንፈስ ማለት ነው። የሚንቀዠቀዥ ያልተገረዘ ሸለፈታም ማለት ነው። እሺ የጎልያድ መንፈስ ምንድን ነው አትለኝም? እዚህ ገብታ ጥቁር ነው እንድልሽ ነው። አቦዘነች።
መሰለህ ጎልያድን አሁንም ድረስ ነው የሚፈሩት። ለዛ እኮ
ኦ በቀኛው ላይ ብለው አልተነሱም እንዴ ወገኖቻችን? ዛሬ እንዴት ነው? ኧረ ተይ መሲ ግድ የለሽም። ይሄን ቤት ዛሬ እንዝጋው። በዚህ አይነት ዳንዬ ቤት ትከፍታለህ? ወንድም ነህ።
ኤርሚ መክፈት እችላለሁ፣ ግን ትንሽ አንድ 30 ደቂቃ ምናምን እቆያለሁ።
Okay።
እሺ አንድ እድል ልስጥህ እስቲ። ወጣ እኮ ገብተህ ወጣ። ለምን ቤኪ እንዳትጋጭ ዳር ይዘህ ቁምና መሳቅም ካለ በዛ በአንተ ሳቅ ይሄኔ ፈርሰሃል ማለት ነው። በ speed እንዳትነዳው መኪናውን ወንድምነት ቤካ፣ በኋላ ፖሊስ ይዞ እንትን እንዳይቀጣህ። እሺ
ወንድምነት
ወንድሞች እናቶቼ ወደ እግዚአብሔር። አቤት አቤት።
ቅድም ያነሳው ወሳኝ ሀሳብ ላይ እንደው ትንሽ ብትሄድበት ብዬ ያሰብኩት ሀሳብ ነበረ። በተለይ ጌታን ያላገኘ ሰው በትዳር ይዞ በቃ እንደው ጌታን አስቀብለዋለሁ የሚል commitment ላይ ብዙ በተለይ እህቶች ሲዘናጉ ምናምን እናያለን እና እሱ ላይ ትንሽ ብትሄድበት ትንሽ ሀሳብ ቢሄድበት ጥሩ ነው። ብዙ ሰው መግባቱ በፊት የነበረን character በማየት በቃ ጌታንማ አስቀብለዋለሁ የሚል commitment ውስጥ ይገባሉ እና መጨረሻ ላይ ግን እነሱ ራሳቸው ጌታን አጥተው ብዙ ሰዎች አሁን ሰሞኑን ራሱ ያገኟቸው ሰዎች ነበሩና እዚህ ላይ ትንሽ መሄድ ቢቻል ማለት ነው ሀሳብ ብትልበት።
አይ ዳኒ ቤቱን ሪፖርት ያድርጉት ብለህ የምትል ከሆነ እሄድበታለሁ። በታች የሳቅ emoji ቢያሳዩ ብዙ እህቶቻችን ሁሉ ከንፈር ነክሰውብኛል። ይሄ ጉዳይ አርዕስት ቢዘለል ምን ይመስላል? ዘለለው እንደሚሉት እንደዛኛው ቤት ቤቱን ሪፖርት በሪፖርት ልታስደርግብኝ ካልሆነ በስተቀር okay። እሺ ይሄ እኮ እውነት ነው ወንድሞች እህቶች፣ በምንም አይነት መልኩ ከዚህ በፊት ነግሬያቸዋለሁ። አንድ አውሮፓ ሀገር ላይ ሁለት እህቶች ትልልቅ እህቶች ናቸው ቤተሰብ የሚመሩ። አገሩ ምን ነበር ያሉኝ? I think ቆይ አገሩ እንዳልሳሳት ዘማሪ ተስፋዬ ጫላ የሚኖርበት ሀገር የት ነው?
ቤልጅየም።
ብዙ ጊዜ ቤልጅየም አይደል? አዎ ቤልጅየም፣ ቤልጅየም። አዎ የእሱን ስም ስለጠሩልኝ ነው የምናውቀው ወንድም ስለሆነ እንጂ እሱ አይደለም ይሄንን ያለው። እሱ የተባረከ ወንድማችን ነው እና ቤልጅየም ነው። ቤልጅየም ውስጥ አንድ ኤርትራዊ ፓስተር ነኝ ብሎ የሚል ብለው ደወሉና ደውለው ነገሩኝ። ሁለት እናቶች ማለት ነው። እና እኔ የማያምን ሰው ከሚያምን ሰው ጋር አጋባለሁ ምንም ችግር የለውም ብሎ አለ ብለው መጥተው በጣም የማውቃቸው ቤተሰብ የሚመሩ እህቶች ናቸው የነገሩኝ። ዋናው መጋባት ነው። ከተጋባ በኋላ በጌታም ባይሆን በኋላ ዘግይቶ ወደ ጌታ መምጣቱ አይቀርም። በጌታ ባትሆንም በኋላ ዘግይታ ወደ ጌታ መምጣቷ አይቀርም። ዋናው ጋብቻን መቃወም የለብንም። ዋናው ጋብቻ ነውና ጋብቻው ላይ ትኩረት አድርጉ ብሎ አለን። ኤርሚ ምን ትላለህ ብለው ነው ደውለው ይጠይቁ እና ለእነዚህ ሰዎች ያልኳቸው እኔ ምንም አልልም፣ ጳውሎስ ያለውን ነው ብዬ የምለው። ሰውየውን ግን እንዳትሰሙት አሳች ነው ብዬ ነው ያልኳቸው። የማያምን ሰው የማታምን ሴት ከሚያምን ወንድ ጋራ ትጋባ፣ ዋናው መጋባቱ ነው ብሎ ይልልሃል። ይሄ ሰውዬ ፓስተርን ብላችሁ እንዳትጠሩት ፓስተር አይደለም ብለው አሉ። No ተስፋዬ ጫላን አይደለም ያልኩት፣ ውሸታቸውን የት ታውቂያቸዋለሽ? ስማቸውን እንኳን ራሱ አታውቂም። አይሽ አንቺ ነሽ አሁን አንዷ ቀጣፊ። ስማቸውን እንኳን አልነገርኩሽም። የት ታውቂያለሽ? ትዕግስት በያርፈሽ ስሚ። ስም አልጠቀስኩኝ የነዛን ሴቶች፣ ፓስተሩ የተባለውንም አልጠቀስኩም። አገሩ ግን ብዙ ጊዜ ስለማይያዝልኝ እዛ ሀገር ላይ የት church ነው ምናምን ብዬ ስል እነሱ የተለየ church ነው ያሉት። ግን አገሩ ተስፋዬ ዘማሪ ተስፋዬ ጫላ የሚባል ዘማሪ ታውቀዋለህ ብለው አሉኝ። አዎ ቤሰል እዛ ሀገር ነው ብለው አሉኝ እንጂ ወንድማችን ተስፋዬ ጫላ ዘማሪ ተስፋዬ ጫላ ያለበት church አይደለም። ይህንን ያደረጉት ራሱ ዘማሪ ተስፋዬ ጫላም አይደለም ይህንን ያደረገው። ልብ ብላችሁ ስሙ። በተጠመቀ ጆሮ እንደሚባል በተጠመቀ ጆሮ ስሚ። እሺ፣ ለወሬ አቸኩሉ። እኔ እዛ ነበርኩ፣ ውሸታቸውን ነው። የት ታውቂያቸዋለሽ ሴቶቹ? እ? ፓስተሩ የተባለው ስሙንም አልጠቀስኩም ራሱ።
አየሽ፣ አንቺ ትሆኛለሽ ይሄን አንዷ ተጋቢ ከማያምን ጋር መጋባት ችግር የለውም ብለሽ የምትይዋ ትዕግስት ራስሽ ትሆኛለሽ። ይሄኔ ወይ ተጋብተሻል ወይ ለመጋባት አስበሻል ማለት ነው። ይሄ ካልሆነ በስተቀር እዚህ አሁን 815 ሰው ባለበት ውስጥ ስም ሳልጠራ እንደዚህ ተንቀዝቅዠሽ እንደ እሳት እራት አትገቢም ነበር። ጨጭ መጨጭ ብለሽ ስሚ እህትዬ፣ እሺ፣ ባልተጠራበት ሰው አውቀዋለሁ ብለሽ አልሽ ወዲያውኑ። አንቺ ሳትሆኝ አትቀሪማ ይሄኔ ቸርቹን የምታምሽው። ግልጽ ነው ንግግሬ። እሺ። እና የማያምን ወንድ ዋናው መጋባቱ እንጂ ተጋቡ ችግር የለውም። የማታምን ብትሆንም አግብቷት በኋላ ወደ ጌታ ያመጣታል። አሁን ልክ ዳንያ ያለው አይነት ማለት ነው ብሎ ሲሉ ይሄን ሰውዬ እንዳሰሙት አልኳቸው፣ ለነዛ እናቶች እንዳሰሙት እና እሱ ጋር church እሱ ነው የሚመራው ብዬ ስላቸው አዎ አሉ። በቃ ሌላ ጤናማ የሆኑ ኤርትራውያን ቸርቾች ካሉ እነሱ ጋር ሂዱ፣ ካልሆነ ደግሞ የነ ፓስተር ተስፋዬ ማነው የነ ዘማሪ ተስፋዬ ጫላ church ይርቃችኋል ብዬ ስላቸው የተወሰነ ይርቀናል በመኪና ምናምን ነገር ያሉ፣ I think 2 ሰዓት ወይ 1 ሰዓት I don't know፣ ብቻ በሰዓት ነው የጠሩልኝ። የዛን ያህል ርቀት አለው እንጂ እነሱ ጋር መሄድ እንችላለን ምናምን ነገር ብለው አሉ። በቃ ሂዱ ወደዛ አልኳቸው። ይሄን ሰውዬ ግን ፓስተር ነው ብላችሁት እንዳትከተሉት እያልኩ እውነቱ ይሄ ስለሆነ፣ ስለዚህ look፣ በምንም አይነት መልኩ የእግዚአብሔርን ቃል የተጣላ አይነት የህይወት ስርዓት ውስጥ እንዳትገቡ፣ ፍጻሜያችሁ መራራ ስለሚሆን፣ አንድ ህይወታችሁ ስለሚበላሽ፣ ጌታም ስለማይከብርበት። ትዳር በምድር ላይ እግዚአብሔር የሰጠን በህይወት ዘመን ሁሉ ስንኖር የምንኖርበት ረጅሙ የህይወት ስርዓት፣ ጌታ የሚከብርበት፣ ልጆችን ወልደን የምናፈራበት። እግዚአብሔር በዚህ ምድር ላይ ሁለት ተቋማት አሉት። ሁለት ተቋማት፣ አንደኛው ትዳር የሚባል ቀዳሚ ተቋም፣ ትዳር በኤደን ገነት የተጀመረ፣ ሁለት ቤተ ክርስቲያን የምትባል ተቋም በልጁ በኢየሱስ ክርስቶስ ሞት ከአይሁድም ከአሕዛብም አዲስን ሰው ፈጥሮ የተቋቋመች ማለት ተቋም። ስለዚህ ትዳር በጣም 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 important ነው። ያላገባችሁ አግቡ። ስታገቡ አንድ ወንድ ከሆንክ አንድ ነህ ወንድ፣ አንዲትን ሴት ነው የምታገባው። ሴትም ከሆንሽ አንድ ወንድም ነው የምታገቢው። አንዱን ካስገባሽ በኋላ ወይ አንዷን ካስገባህ በኋላ በየፌርማታው ቅምጥ ማስቀመጥ ነውር፣ ኃጢአት፣ አመንዝራነት ነው። ኃጢአት ነው። ስራ ቦታ የስራ ባልደረባ ተብሎ በሚል በባል ላይ አይወሰለትም፣ በሚስትም ላይ አይወሰለትም። ቅድስና ለእግዚአብሔር ነው። ያላገባችሁ ወንዶች የምታገባት በቤተ ክርስቲያን ጌታን የምታቅ፣ በጤናማ የክርስትና ትምህርት ተምራ የተጠመቀች፣ ተጠምቃም በቤተ ክርስቲያን ጌታን የምታገለግል ወይም በስርዓት የምትገለገል፣ ሕይወቷም በግልጽ የሚታወቅ፣ ያንተም ሕይወት ልክ እንደዚሁ። ከማግባት በፊት ትውውቅነታችሁ ላይ ቅድም እንዳልኩትኝ በየፌርማታው እየሄዳችሁ ቃል ኪዳን አትጋቡ። የመጠናኛ ጊዜ አለ። አዎ። የመጠያየቂያ ጊዜ አለ። አዎ። ከዛስ ከተዋወቃችሁ በኋላ እየጸለያችሁበት እግዚአብሔር የሰጣችሁ ምልክት ካለ በመጀመሪያ ምልክቱ መጀመሪያ ፍቅር ይባላል። ፍቅር ይባላል። ከዛስ በትዳር ውስጥ ያለውን ህይወት አብሮ ለመዝለቅ ማለት ነው። አንዳንዶች በስርዓት ጀምረው በመካከል ላይ በታማኝነት ጉድለት እኛ በማናውቀው ግን እነሱ በሚያውቁት የእውነት ቤተክርስቲያንን በማዘን ነገሮች የሆነ ቦታ ላይ ይፈርሳሉ።
ያንን እጅን አስገብተህ እሱ ነው ወስላታው እሷ ነች ብለህ አትልም። እሱን እግዚአብሔርና እነዛ ሰዎች ቤተክርስቲያን ብቻ ነች የምታውቀው። ማ በምን መንገድ እንደሚያልፍ ማናችሁም አታውቁም። በሰዎች ላይ ፈጥናችሁ እጃችሁንም አትጫኑ፣ አትፍረዱ። የሆነ ትዳር ቢፈርስ ያ ትዳር የፈረሰው በምን ምክንያት እንደሆነ እናንተ አታውቁም። ገልጦ ያ ሰው ካልተናገረ በስተቀር ወይ ቤተክርስቲያን ስለዛ ሰው ካልተናገረች በስተቀር አውቀዋለሁ ምናምን ነገር ብለህ አትበል። ሰው በአፉ ቃል ይፈረድበታል። ግን ከመጋባታችሁ በፊት የማታምን ሴትን እንዳታገባ፣ በጌታ የሆንከው ወንድሜ እንዳታገባ። ኤርሚያስ ከእጄ ልታመልጠኝ ነው ይህችን የመሰለች ቆንጆ ብለህ ብትል brother፣ መጨረሻ የምድር ህይወትህ በምሬት በዋይታ በለቅሶ እንዳይዘጋ ተንቀዥቅዠህ ሄደህ ገብተህ። ስለዚህ በመጀመሪያ ጌታን የምታውቅ ሴት ነች ወይ? Church ሁሉ የመጣ ጌታን አያውቅም። በተለይ ደግሞ church በጣም ጥሩ ወንዶች፣ የጴንጤ ወንዶች ታማኞች ናቸው እየተባለ እየተመለመልክ ነው። የጴንጤ ሴቶች በጣም ጨዋዎች ናቸው እየተባለ እየተመለመልሽ ነው እህቴ። ብዙዎቹ ታማኝ ሴት የምናገኘው church ነው ብለው መጥተው በእርግጥም አግኝተው ግን ጠልፈዋቸው ይዘው ሄዱ። እነሱ የማያምኑ ሰዎች ነበሩ። የማያምኑ ሰዎች ነበሩ። ብዙዎቹ ጥሩ ወንድ እናገኛለን ብለው መጥተው ጠልፈው ይዘው ሄዱ። እኔ ባለሁበት እዚህ ምድር ማለት ነው። እኔ በሌለሁበት፣ እኔ አሁን ያለሁበት church ሳይሆን ከዛ በፊት በነበርንበት church የማታምን ሴት መጥታ የሚያምነውን ወንድም ይዛ ወጣች አሉ ከ church እና በቃ ጠፋ። ስለዚህ በመጀመሪያ ከማግባታችሁ በፊት፣ ቃል ኪዳንም ከመገባባታችሁ በፊት ጠይቁ ስለዛች ሴት፣ ጠይቂ ስለዛ ወንድ። ህይወቷ እንዴት ነው? ህይወቱ እንዴት ነው? አስተዳደጓ፣ ከዚህ በፊት ትዳር ነበራት ወይ? ትዳር ነበረው ወይ? እንዴት ሆነ? ካላገባ ለምንድን ነው ያላገባው? አሁን ማግባት የፈለገው ለምንድን ነው? እምነቱ በእግዚአብሔር ልጅ ላይ ያለው እምነት፣ እምነቷ በእግዚአብሔር ልጅ ላይ ያላት እምነት ምን ያህል ነው? ይሄ በደንብ እናንተ እንኳን ራሱ መጠየቅ ቢያቅታችሁ ለፓስተራችሁ ንገሩት፣ ለቤተክርስቲያን መሪዎች ንገሯቸው። ላገባ እፈልጋለሁ፣ ማንን እንትና የምትባለዋን እህት ጠይቀሃታል ወይ? አዎ። ፈቃዷን ገልጣልሃለች ወይ? አዎ። ግን እየጸለይን ነው ያለው። ፓስተርዬ በዚህ ጉዳይ ላይ ምን ትመክረኛለህ? ደግሞ እንድትጸልይልን እንፈልጋለሁ። ጠርተህ እኔንም እንድትመክረኝ እሷንም እንድትመክረኝ እንፈልጋለሁ። ገና መተዋወቅ ላይ ማለት ነው። እውነተኛ ከሆነች አንተ ሄደህ ለፓስተሩ ስትናገር አዎ ይህን ነገር ብላ ካላል በትክክል የሚፈልጉ ሰዎች ይህን ነገር ይወቅ ነው ብሎ የሚሉት። አይ ለፓስተር አትንገረው፣ ምን መንገር ያስፈልጋል? ወሬ ማውራቱ በቃ እኔ እናንተ ካወቅነው ዋናው እኔ እናንተ መተዋወቃችን ነው ዋናው እኔ እናንተ ምናምን ነገር no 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 ብሎ ነገር የለም ብሎ ነገር የለም። ወስደህ ለፓስተር አስተዋውቃት። ወስደሽ ለፓስተርሽ አስተዋውቂ። አይ እኔ አንቺ ነው ዋናው እኔ የማገባሽ አንቺ ምን ፓስተሩ ጋር ይዞሽ መሄድ ያስፈልጋል? ወሬ ማብዛት ዝም ብሎ አስቀድሞ ንፋስ እንትን ይለባ ብሎ ነገር የለም። አንጠልጥለሽ ውሰጁ ፓስተራችሁ ጋር። ይሄ ወጠብሻ ጎረምሳ እንደዛ ብሎ የሚልሽ በየጥጋ ጥጉ ነገ የሆነ ቦታ ላይ ትቶሽ ሊሄድ ፈልጎ ነው። ትወደኛለህ? አዎ። ካየሽ ጊዜ ጀምሮ እኮ በቃ አይኔ እምባ ያፈልቃል፣ ልቤ ሁሉ ይመታብኛል ምናምን ብሎ ቢል okay፣ የምን መምታት ነው? መውደድ ከሆነ ማፍቀር ከሆነ እሰየው። Okay፣ ለፓስተራችን እንናገር ብለሽ ስትይ no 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 አትናገሪ አትናገሪ ብሎ ካለሽ ችግር አለ፣ ችግር አለ። መነገር አለበት፣ ለፓስተሩ ለመሪው መነገር አለበት። ገና በትውውቅነታችሁ ጊዜ መነገር አለበት ማለት ነው። መነገር አለበት። ገና በትውውቅነታችሁ ጊዜ መነገር አለበት። ወንድም ከሆንክ ለእህታችን ይዛት አስተዋውቃት ከመሪ ጋር፣ እህትም ከሆንሽ ያንን ጉብል ይዘሽ ሄደሽ አስተዋውቂ። አባ መላ ወንጌል ስበክ ቁርአን ነው እየቀራ ያሉት፣ አንዱ የወንጌል ክፍል ነው። ዝም ጭጭ ብለህ ስማ። አንዱ ይሄኔ ዱርዬ ድመት ይመስል በየሀገሩ ሴት ላይ የምትንጠለጠል ትሆናለች። ጨጭ ብለህ ስማ። ይሄ ቁርአን ነው እንዴ ታዲያ? የጌታ ቃል እኮ ነው። ጋብቻ ቅዱስ መኝታውም ንጹሕ ነው ይላል። የእሱን የህይወት ስርዓት እንደ እግዚአብሔር ቃል እንድትኖር ነው። እሺ okay። እና አስቀድማችሁ ወስዳችሁ ለመሪዎች ንገሩ። እናንተ ወዲያውኑ እንዳትሉ ገና ዛሬ ሰኞ ተዋውቆሽ ማክሰኞ እንናገር ብለሽም እንዳትይ፣ እንደዛ መቸኮል አያስፈልግም። ግን የተወሰነ ጊዜ አለ አይደል? እሱን ካረጋችሁ በኋላ ወስዳችሁ ለመሪዎች ጥሩ ነው። አንቺም በመሪዎች ተጠርተሽ ትመከሪያለሽ፣ እሱንም ይመክሩልሻል። Okay ይመክሩልሻል። አንቺ አይኔው ራሴ እመክረዋለሁ ብለሽ ትያለሽ። እንዳልኩሽ ቅድም ጁስ ቤት ይወስድሽና ያንን በጆግ ያሰክምሻል ስርሽ ቁጭ አድርጎ ምንም እንኳን ልትመክሪው ቀርቶ አይደለም አይንሽ 360 ዲግሪ እየተሽከረከረ በቃ እሱ ደግሞ honey baby ምናምን ነገር ማሬ ሆዴ ይልሻል። ከዛ ያው ጨው ሞቀኝ ብላ 1 ኪሎ ጨው ልትታጠብ አባይ ሄዳ መጣች እንደተባለው አይነት ነገር ቅልጥልጥት ያለሽ እመክረዋለሁ ብለሻል። ተመክረሽ እኮ አይደለም የወሬ መዓት ይለቅብሻል አልኩሽ። በቃ እንዴት እንዴት እንደሚያወሩ ደግሞ ወንዶቹን እኔ ስለማቅ ቀስ ብዬ ልንገራችሁ፣ ወንዶቹ እንዳይሰሙ እነ ኒና እነ ቢኒ ያላገቡቱ እነሱ እንዳይሰሙ እንዴት እንዴት አይነት ወሬ እንደሚለቁ አልኩሽ። ጨረር እንደሚባለው ሲጠራሽ ራሱ honey baby mommy ስስቂ እኮ ሲያምር ይልሻል። የሆነ ነገር ካቀመሹ ከ4 ወር በኋላ ምን ስስቂ አያምርብሽ እንዲሁ ዝም ብሎ በቃ መገልፈጥ ይልሻል። ያው ሰውዬ ደግሞ አስቀድሞ እንቀማመስ ብለው የሚሉት ነገር አለ። ሄዶ እዛ ጠበል ቀጠዲቅ ይቅመስ እንጂ እንዴ አቅመሽኝ። በጣም ታላሎች ናችሁ እህቶቼ። አንቺ ጠበል ጠዲቅ ነው የምታቀምሽው። በልጥግህን ያዝ ነው ማለት ያለብሽ። እንዲህ አይነት ነውር ቀይ መብራት ነው መባል ያለበት። እስቲ እህቶች እሺ በሉ። ጌታ ይባርካችሁ። እሺ ነው ማለት ያለባችሁ። በሉ ጻፉ። እነ መሲ ምናምን ነገር እዚህ ያላችሁ በሙሉ ካልሆነ ቤቱን ዘግቼ እወጣዋለሁ። እንዳታቀምሱ። የቅምሻ ቀን ራሱን ችሏል። አዎ እህቶች ወፈር ያለ አሜን እያላችሁ እሺ ነው ማለት ያለባችሁ። አዎ ይሄ ቀዥቃዣ መጥቶ ቀምሶ ሊሄድ እንዳትሰጡ። ጋሪውን ከፈረሱ በፊት ሊያደርግ እኮ ነው የፈለገው። አየሽ፣ ከዛ እንዲህ የሚሉ እህቶች ካገኙ እሱ መቼም ማግባት አይፈልግም። በየሄደበት ሰንበቴ ቀማሽ ይመስል እየቀመሰ ይለቃል፣ ይተዋል፣ ይሄዳል፣ ይለቃል፣ ይቀምሳል። እዛም ይሄዳል፣ ይቀምሳል፣ እዚህም ይሄዳል፣ ይቀምሳል። አገሩ ሁሉ አቅማሽ በአቅማሽ ሆኖ የለ እንዴ ነው ቸርነት የበዛበት ሀገር እያለ ሊዞር ማለት ነው። ስለዚህ የማን ነው ባለፈው እዚህ ታንዛኒያ ነው የማን ነው ሀገር ያላችሁት 400 ምናምን ነገር እንደ እንትን አለ እንደተባለው ማለት ነው። ኧረ እኔ ግድ የለም ሴቱ እንደዚህ ከሆነ የሰለሞንን ሪከርድ በጥሰዋለሁ እያለ የሚሯሯጥ ጎረምሳ አለ። አደብ ግዛ በዩ፣ አደብ ግዛ ወንድሜ፣ እህቴ ማለት እህቶች አደብ ግዛ በዩ። አይ እንግዲህ ማለት ሳልቀምሰው እንዴት ነው test ሳንደራረግ ትዳር ውስጥ ምንገባው ይላል። Test light እንትን ብሎ ራሱ ከፈለገ አንቺ የላብራቶሪ አይጥ አይደለሽም፣ መሞከሪያ እንትን መቅመሻ ማለት ነው።
ወንድምም የሆንክ በጌታ የሆንከው ወንድሜ ታምነህ ለጌታ የኖርክለት ገና እንደመጣች ጎፈሬዋን አበጥራ እንዲህ ነስንሳው የምትመጣ ማለት ነው። ነግራችኋለሁ። ከዚህ በፊት እኔ አንድ ስሙን የማልጠራው የማቀው ሰው ስሙን ጠቅሼ ማለት ነው። ጎፈሬዋን ነስንሳ ለመጣች እሷን ለመጠበቅ እኔና አንድ የአየር ጤና ሙሉ ወንጌል ቤተክርስቲያን ወንጌላዊ የነበረ ቤተክርስቲያኑ ይኸው ጠራሁላችሁ። አሁን I think ይኑር አይኑር አይኑር ነው ወንጌላዊ የነበረ ስንጠብቅ እናድራለን ብለን በከሰል ጭስ ታፍነን ልንሞት ነበር። ነፍሴ አንድ ቀን ከሞት የተረፈችው በዛን ቀን ነው። ጎፈሬዋን ነስንሳል መጣች። ሰኔ ነው፣ ሐምሌ አካባቢ ነው፣ ሐምሌ አካባቢ ነው፣ ክረምት ነው። በቆሎ ምናምን ነገር ሁሉ መጥቶልሃል እና ክረምቱ ግም ብሏል። አየር ጤና ማለት ነው። እጮኛሞች ተባብለው ተዋውቀውልህ ነበር ነግሮኛል። እና በአንድ ቀን ምሽት ላይ ፀሐይዋ ቆልቆል ስትል መጣች። ቤት ልጥረግ ምናምን ነገር ብላለች። ያ ወንድም okay፣ ፀሐዩ ገና አልገባም ነበረ። ከዛ እየገባ መጣ። ሂጂ እንግዲህ እየመሸብሽ ነው ብሎ ሲላት አልሄድም አለችዋ። እየሰማኝም ሊሆን ይችላል። ያ ወንድም አሁን አግብቶ በትዳር ስለሚኖር መጠንቀቅ ስላለብኝ ነው። ደግሞ ታማኝ ነው በዚህ አቅጣጫ። አልሄድም አለችው። ታምኖ የሚኖር ወንድም ነው ለጌታ በእውነት። እና ምን እንደምልታርጊ ነው? አይ እኔ በቃ እዚሁ አድራለሁ። ክረምቱም ያው ዝናቡም እንትን ብሏል፣ ብዙ አያስኬድም፣ ታክሲም በዚህ ሰዓት ላይ አይገኝም ብላ ማለት ነው። አይ ሀገር ባስ አለ በዚህ እዛ ቆሼ አካባቢ ስለነበር ሀገር ባስ አለ በዚህ በላፍቶ በኩል ትሄጃታለሽ አላታ። አልሄድም። የእሷ ሰፈር ሳሪስ ነው ምናምን አካባቢ ነው። ሄጄ አልሄድም። ግብ ግብ ሊጀመር ሆነ። ስለዚህ አስቀድሞ እሱ ደወለና ኤርሚና አለኝ፣ ቶሎና አለኝ። እኔ አንቺ ወንድም ሄድኩልሻ። ሴር ቁጭ ብላለች ወይዘሮ ትንቧለ። ገብቼ ቁጭ ለአንድ ቀን የሚሆን ጥበቃ ስራ ተቀጥሬ ደሞዝ ሳልነጋገር ስጠብቅ አምላኬ እግዚአብሔር ምስክር ወንድሞቼ እናቶቼ፣ ስጠብቅ ያደርኩበት ቀን ያ ቀን ነው። ቁጭ ብዬ እንቅልፍ ከዓይኔ ከዛ ና አለኝ። ሄድኩኝ። እይታዋን አይኗን አላየሁትም በዛን ቀን እኔ እሱን እሱን እያየሁ ማለት ነው። እና ቀስ ብሎ የምትመጣው ለማደር ነው፣ አትሄድም፣ ግን ተዘጋጅተህበት ና አለኝ። ግን በአስቸኳይ ና ልኝ ድረስልኝ አለ። ጥሩ ነው። አየህ እንደዚህ ኡኡ ማለት አስቀድሞ እሳት ከመነሳቱ በፊት አገራዊ ጦርነት ከመነሳቱ በፊት እንደዚህ ገላጋይ መጥራት ጥሩ ነው አይመስልሽም እህቴ? አዎ ይደብራል። አሁን ታዲያ ዳኒ እዚህ ህዝብ ፊት ነው ተናገር ብለህ የምትለኝ? ይደብራል እያሉ ይደብራችሁ ግን ይሄው ነው። እና ና ተባልኩኝ ሄድኩኝ። ሲሄድ ማደሬ እንደሆነ ነገሩ ጉዳዩ ቢጀመር ለግልግልም ብቻዬን ላልችላቸው እችላለሁ። እውነቴን ብዬ የምልህ ሌሊት እርግብግቢቴ ብላ ብትለኝስ በዘነዘና እና ጉዳዩን ለመፈጣጠም ብላ ማለት ነው። መጠርጠር ጥሩ ነው። ስለዚህ እንደዚህ ከሆነ ወንጌላዊ ይምጣ አልኩኝና ወንጌላዊ ተጠራ። የአየር ጤና ሙሉ ወንጌል ቤተክርስቲያን ወንጌላዊ ነበር እና አንተም ና እዚሁ ታድራለህ ተባብለን ተጠራርተን እዛ አደርን። ቡናው ተፈላ፣ በቆሎ ተጠበሰ፣ ራት በላን። ቤቱ መስኮት ነበረው ግን አልከፈትኑም፣ በከሰል ነበረ። ወንድሞቼና እህቶቼ የዛን ቀን ሞቼ ቢሆን ኖሮ ዛሬ እዚህ አታዩኝም ነበር እኔ። እና ዝም ብለን እዛ በቃ ገላትያ ኤፌሶን እያልን church ውስጥም ያለው እንደዚሁ አንዳንድ ነገር እያነሳን እየተጨዋወትን፣ ያም አገልጋይ ነው የእሷ እንትን እሷም choir ውስጥ የነበረች ነች። ወንጌላዊም ወንጌላዊ ነው። እኔም የመድኃኔዓለም ባሪያ እዛ ፍጥጥ ብዬልሃለሁ።
ወሬያችንን እያወጋን በቆሏችንን እየበላን እየተጫወትን እንተኛ ተባብለን ተኛ። ለካ ከሰል ጭሱ በደንብ አልወጣለትም። ውጪ አስቀምጣ I think በጭቅጭቅ በክርክር ሊሆን ይችላል። በደንብ ሳይወጣለት ነው ያስገባችው። ጭሱን አስገብታ ቤት ውስጥ አጠነች እና ተኛን። ያም ሆነ ተኛን። ጥሩ ንቁ ጠባቂ ወታደር እንትን ዘበኛ ሆኜ አደርኩላ አገራዊ ጦርነት እንዳይነሳ። በማግስቱ ጠዋት አይነጋ የለ ነጋ። ጌታ ስንቱን ሌሊት እኮ አንግቶልኛል። አንዱ ያ ሌሊት ነው የነጋ ለእኔ ስጠብቅ ቁጭ ብዬ እንዳይደራረሱ እማረሳው ቀን ነው ወንድሞቼ እናቶቼ፣ እማረሳው ቀን ነው። እማረሳው ቀን ነው። እግዚአብሔር ምስክሬ ነው የምላችሁ። ከዛ ጠዋት ላይ እሷ ተነስታ ቤቱን ልትከፍት ምናምን ነገር ስትነሳ በእንቅልፍ ልብ ውስጥ ምናምን ነገር ነበርን ያለው ነው። ገና በሰመመን ውስጥ ነኝ። የከሰሉ ጭስ ለካ እንዳለ አጥኖናል። ከሰል ተጠንቀቁ ወንድሞች እናቶች። እና ለካ በከሰሉ ጭስ ታፍነንልሃል። አየህ፣ እዛ ተኝተን እንደ ህዳር ንብ ታጥነናል። ራሳችንን በራሳችን አጥነናል። ስለተኛን ነው ያላንገዳገደን። እሷ ስትነሳ ወርውሯት፣ ወንድሞች እናቶች፣ የከሰሉ ጭስ ኃይል ወርውሯት የበሩ መቃን ብረት ነበር። ብረቱ ላይ ሲላት እዚህ ቅንድቧ ላይ ነው የቆረጣት። ከዛ ወዲያውኑ ያው እጮኛ የተባለው እኔን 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 ምናምን ነገር ብሎ ሲነሳ፣ ከዛ ወንጌላዊም ደግሞ ሲነሳ አሁንም እሱም እንደዛው ተንገዳገደ። እኔ ልነሳ ስል ሲሞክረኝ በዳዴ በደረት ልክ ኮረኮዳይ መሰልኩላ አልኩ አዞ ነፋስ ወዳለበት። ከዛ ሲጯጯሁ ቤቱን ያከራዩት ሴትዮ በጌታ የነበሩ ናቸው። ሰምተው ግማሹ ኧረ እርጎ አምጡ፣ እርጎ አምጡ፣ እርጎ ጨምሩላቸው አፋቸው ውስጥ እየተባለ ማለት ነው። ጌታዬ ኢየሱስ ምስክር ነው። አንዱ ከሞት የተረፍኩበት ቀን ያ ወንጌላዊና እነዛው ጦሰኞች እጮኛም የተባሉት በጌታ እህታችንና ወንድማችን አራታችንም በዚያው ቀን ሄደ ወደ አምላኩ፣ ሄደ ወደ አምላኩ እየተባለ ይዘምር ነበር። ከዛ church ስወጣ ማለት ከዛ ቤት ስወጣ እንደምንም ራሳችን አረጋግተን ስንወጣ እዛ ቆሻ አካባቢ ስለነበር በዛ በሃይገር ባስ ተጭነን ወደ ላፍቶ ሄድን። ላፍቶ ከመድረሴ በፊት በማዕከል ላይ ወረድን። እዚህ ምንድነው ማነው የሚባለው ለቡ እዛ ጋር ወርጄ በዚህ በመካኒሳ መሄድ አለብኝ ብዬ church እነ ፓስተር ዳዊት ጋር ማለት ነው። የዛን ጠዋት ከዛ ወጥቼ ከከሰል ጭስ ተርፈን እነ ዴቫ ጋ ነው እነ ፓስተር ዳዊት ጋር ነው ሄጄ ጌታን ያመለኩት። አልረሳውም። ያውቃል የዘማሪ ሄኖክ አዲስ መዝሙር ነበር ስንሰማ ያደርነው የዛን ቀን የመጀመሪያ ጊዜ ማለት ነው። አዎ መካኒሳ ማለት ነው። የመጀመሪያ ቀን የሄኖክ አዲስን መዝሙር የሰማሁት የዛን ቀን። ያ መዝሙርና ያ የከሰል ጭስ አልረሳውም። ምን ለመጠበቅ ሄጄ በጌታ የምታምናት ያች እህት እሱም በጌታ የሚያምን ነው። እንደዚህ ግን ድንገት በግልጽ አማርኛ ልትደፍረው ነበረ የሄደችው ማለት ነው። እናንተ የወንድ ደፋሪ ብቻ ነው ታውቁት አይደል? የሴት ደፋሪ ስንት አለ። በጥበብ ነው የሚደፍሩ ሴቶች ሲደፍሩ ተጠንቀቁ። በጉልበት ሳይሆን በጥበብ፣ በስጋዊ ጥበብ። በጣም ታላላ ነህ ማለት ሴቶች አይደፍሩም ብለህ ካልክ በጣም ተሞኝተሃል ወንድሜ። ልንገርህ፣ ያለ ጊዜ ጭዳ ሊያረጉ ማለት ነው። ወንዶችም እንደዚሁ ነው፣ ሴቶችም እንደዚሁ ነው። እቺው እህት በሌላ ጊዜ እንደገና ደግሞ በሌላ ጊዜ አሁንም ጎፈሬዋን አበጥራ ሄደች። ቤት ቀይረው ወደ ሳሪስ ነበሩ። አሁንም ተጠራሁልህ አልኩ። በቃ እኔ እንደ ንስሐ አባት ነው የሚጠሩኝ። ጸበል አልረጭም እንጂ ግን እንደ ንስሐ አባት ነው የሚጠሩኝ። ደግሞ እንዲህ አይነት ነገር ሲፈጠር ነው የሚጠሩ። የዛን ቀን ግን ሲሄድ በአይን ግልምጫ አፈር ደቼ ነው ያስጋጠችኛል። እያየሁት አይኗ ላይ ምን ሊያደርግ መጣ እሱ፣ በቃ መሄድ አለበት ወደ ቤቱ መሸ ምናምን ነገር እያለች ማለት ነው። ከዛ አሁንም ያ አገልጋይ እንደሚሰማኝ ተስፋ አደርጋለሁ። እዚህ የምንጻጻፍ ሰው ነው። እሱ ሰማ፣ እሱ ይጠራ ተባለ። ጠራው አልኩት። መጠራት አለበት እና እሱም ሲመጣ እሱም ሲጠራ ተሰቃየሁልሽ አልኩሽ መስዬ። እንዴ እኔ እንደ ክቡር ዘበኛ እየተጠራው እንትን ጠባቂ ያደረገኝ እኮ እሱ በእርግጥ ስለሚቀርበኝ ስለሚወደኝ ነው። አቋም ይመቸኛል ኤርሚ ምናምን ነገር ብሎ ይላል። በቃ እኔም የምወድለት እሱ የሚወድለት ነገር አለ። እኔ ደግሞ ልክ እንደዚሁ እንደማወራው ነው ከተገናኘን እና ነገሩ ሁሉ የዛን ቀን ድብልቅልቅ አለ። ከእኔም ጋር ተጣላች ከእሱም ጋር። አዎ ሚኪሻ እንደ ክቡር ዘበኛ አልኩ እየተጠራው እየተደወልኩ። የዛን ቀን ለብሳ የመጣችው ልብስ እንደዛ አይለበስም። እጮኛዋ ቢሆንም እንደዛ ተለብሶ አይመጣም፣ አይኬድም። እና ያ ወንድም መጣ እንትን አለ መከራቸው። ከኔ የተሻለ ወንድም በእውቀትም በምንም ከሰሙት ብሎ የሚል እሱንም አልሰማችው አገጣብራ ከዛ ተጣሉ ድል ያለ። ይሄ የሆነው ሰርግ ሊሰርጉ ወር ነው ምናምን ነገር ነው፣ 2 ሳምንት ምናምን ነገር ሲቀር ነው፣ ወር አካባቢ ሲቀረው ነው። መጨረሻ ላይ ምን አለፋችሁ ሲጨቃጨቁ ሁለቱን ሳምንት ሰርጋቸው ደረሰ። መጨረሻ እንዲህ አለችው፣ የሰርግ ተከፍሎ የመኪና የቬሎ የምን የብርዝ የኬኔቶ የሚባለው የጴንጤ ጠላ የሚባለው የሱ ሁሉ ተከፍሎ የአዳራሽ የምን ተከፍሎ የሰርጋችን ቀን አንተ ነህ ማነው የምትሰብከው ብለው ነው። እሱም የታዋቂ ቤተክርስቲያን አገልጋይ ነው፣ እሷም የታዋቂ ቤተክርስቲያን ዘማሪ ናት። እዛ መጨረሻ ላይ በዚያን ቀን በሁለተኛው ቀን ተጠርቼ በሄድኩበት ቀን በተፈጠረው አለመግባባት አላገባህም አለችው። እዚህ ጋር ያበቃል የኔ እናንተ አለችው። ምክንያቱም እሷ ወደ እሱ ቤት በመጣች ሰዓት ላይ ጓደኞቹን እየጠራ አጨናገፋታ ሁለት ጊዜ። እንደዛ አይነት ልብስ ለብሳ ከእሱ ጋር መገናኘት የነበረባት ተጋብታ በ church ካለቀ በኋላ መኝታ ቤት አልጋው ላይ ሲሆን ነው እንደዛ አይነት ልብስ ሴት መልበስ ያለባት እንጂ እንዴት ነው ዘማሪ ነኝ ብላ ያለች ያላገባችው ምንም እጮኛዋ ቢሆንም ያላገባችው ወንድ ጋር ከጋብቻ በፊት እንደዛ አይነት አለባበስ ለብሳ ይዛ የምትሄደው? እኔ ስላየው ማለት ነው። ፍጥጥ ብዬ ልንገርሽ ወይ ልንገርህ፣ አላገባም አለችው። ሰርጋቸው ቀረ ማለት ነው። በጋብቻ ያስተማራቸው ሰው ወደ ጌታ ሄዷል። ስሙን ብጠራው እዚህ ያላችሁ 870 ምናምን በጌታ የምታምኑ ሰዎች በሙሉ ታውቁታላችሁ። ጋብቻ ያስተማራቸው በጣም የተወደደ ወንድም ነበር። ስለዚህ አስቀድሜ ካልቀመስኩ ብላ በሚል ነው የፈታችው ማለት ነው። ሴቶችም አሉ የሴት ዱርዬዎች፣ ወንዶችም አሉ የወንድ ዱርዬዎች። ስለዚህ ጌታ የወሰነላችሁ ቀን እስኪመጣ ድረስ ራሳችሁን ጠብቁ። በጌታም የምታምኑ ወንድምና እህቶች፣ የምታምኚዋ እህት የማያምነውን ሰው እንዲህ ብለሽ ገንዘቡን አይተዋል፣ ቁመቱን አይተዋል፣ ወይ ደግሞ እንትኑ ንግግሩ ለዛ ያምረኛል ይመርሽ። ካገባሁት በኋላ ወደ ጌታ አመጣዋለሁ ብለሽ ብትይ እመኝኝ አልኩሽ፣ የምትከስሩበት እንጂ የምታተርፊበት ሳይሆን የምትከስሪበት፣ ዘመንሽ የሚባረክበትን ሳይሆን ዘመንሽን ሁሉ የምታለቅሽበት የለቅሶ ቤት ነው የሚሆነው። ካገባኋት በኋላ ወደ ጌታ አመጣታለሁ ምናምን ነገር ብሎ አንዳንዶቹ ቆይ ካገባኋት በኋላ እንትና ከሚባል ሰባኪ ጋር ባገናኛት እሱ በአንድ ቀን ልቧን ይለውጣል ይላል። Brother፣ ሰባኪ ልብህን አይለውጥም። የፈለገ ሰባኪ ቢሆን፣ ኤርሚያስ ዳንኤል ቢሆን፣ የፈለገ ቢፈራረቁ ዋናው መጋባት ነው። ካገባት በኋላ ካገባሹ በኋላ ወደ ጌታ ታመጫዋለሽ የሚባል ነገር የለም እህቴ። አሁን እዚህ ቲክቶክ ላይ አንድ የሆነች ባለፈው የሆነ ቪዲዮ እያየው ነበረ። በጌታ ነኝ አለች። እሱ ደግሞ ኦርቶዶክስ ነው። ከዛ አላገባሽም ነው ምናምን ነገር በሃይማኖት ጉዳይ ምናምን ነገር ሲጀምር በመጀመሪያ የዛንም ያህል መንገድ መሄድ አልነበረባቸውም። እሷ እምቢ አለችኝ ነው ምናምን ነገር ብሎ ሲል አይታችሁታል። እንደዛ አይነት ነገር እንደዚህ scroll ሳደርግ አይቻለሁ። በጌታ ነኝ ነው አይደል ያለችው? አይታችሁታል። እሱም ቪዲዮ እንደኔ አይታችሁታል። በኋላ እሱ በሃይማኖት ጉዳይ እምቢ አለችኝ አይታችሁታል አይደል? አዎ። ሲጀምር ያን ያህል መንገድም መሄድ አልነበረባትም። የማያምን ሰው ይሄን ያህል መንገድ መሄድም አልነበረባትም። መሄድ የለባችሁም እንደዚህ አይነት መንገድ። አንተ ምን ጠፍቶ ደግሞ በጌታ ቤት ስንት እህቶች አሉ አይደል እንዴ? እግዚአብሔር ከሰጠህ ከወገንህ ከአንድ መንፈስ ከጠጣው በጌታ ቤት ካለችዋ እህት የምታምንን እህት አግባ። ጓደኛ እንኳን ስትይዝ ከምታምን እህት ጋር ነው፣ ከሚያምን ወንድ ጋር ነው። እሺ አሁን እሱ ላግባት ብሎ ቢላትስ? ማነው? እሺ አግቢ ብሎ ቢላት እሱ የኦርቶዶክስ እምነት ተከታይ ነው። እሺ ችግር የለም ቀስ ብለን እንደርስበታለን ብሎ ቢያገባትስ? ኦርቶዶክስ እንደሆነ ቢያገባትስ? አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ እንደተባለው ማለት ነው። እንዲህ የሚባል ነገር የለም ወንድሞቼ እናቶቼ። ስለዚህ ሲጀምር ገና እጮኛ ለመያዝ የምትፈልጉ ከሆነ በመጀመሪያ ዘሩ፣ ብሔሩ፣ ቋንቋው፣ ትምህርቱ ምናምን ነገር ያለው ሀብት አይደለም፣ በጌታ መሆኑን አረጋግጪ። የእውነት በደንብ አረጋግጡ። እናንተ ካቃታችሁ ሌላ ሰው እንዲያረጋግጥላችሁ ለመሪዎቻችሁ ቀስ ብላችሁ እኮ እንትን ማለት ትችላላችሁ። ወንድም ከሆንክ በጌታ መሆኗን አረጋግጥ። ካልሆነስ ዘመናችሁን ሁሉ የምታለቅሱበት ነው የሚሆነው። ጌታ አይከብርበትም። ነገ ትዳር ውስጥ ከተገባ በኋላ ልጆች ይወለዳሉ። በዚሁ በሃይማኖት ጉዳይ በሚፈጠር ነገር አለመግባባት ተፈጥሮ ያ ትዳር ለሁለት ሲከፈል ልጆች ሌሎች አይተውት የሚከብሩበት ማለት ነው የሚማሩበት አይነት ነገር አይሆንም ማለት ነው። በዚህ መካከል ግን ካገባችሁ በኋላ ያለ አግባብ በሚስቶቻችሁ ተበድላችሁ ወይ ደግሞ በባሎቻችሁ ተበድላችሁ ቤተክርስቲያን በምታውቀው ጉዳይ እኔ አልፈርድም። ስለዚህ እግዚአብሔር የሚከብርበትን ትዳር በምንም አይነት መልኩ ጸባዩ ጥሩ ነው፣ ልስልስ ያለ ነው፣ ብዙ አይጠጣም ወይ ደግሞ ምንም አይጠጣም፣ ጫትም አይቅምም፣ ሲጋራ አያጨስም። እንዴ ሲጋራ የማያጨስና መጠጥ የማይጠጣ ጫት የማይቅም እየመረጣችሁ አግቡ አለ እንዴ ጌታ? አላለም። መስፈርቱ እኮ አይደለም በጌታ ነው አይደለም ነው፣ በጌታ ነች ወይ አይደለችም ነው። እዚህ ላይ ተጠንቀቁ ወንድሞች እናቶቼ። ጌታ ቢረዳኝ በእውነት አሁን አሁን ማስተማር እችላለሁ። ድሮ ኤርሚ ማስተማር አትችልም ሲሉ ነበረ ሳላገባ በፊት በትዳር ጉዳይ እንደዚህ ይናገር ነበርና አይ no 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 አንተን አናምንም፣ አሁን አንተ ወጠፍሻ ጎረምሳ ምንም ሳታገባ በህይወት ውስጥ ሳታልፍ አሁን ምን no no የምትናገረው እውነት ቢሆንም ግን ለማስተማር አትበቃም ምናምን ነገር ብለው ነበር። አሁን ግን የሶስት ልጆች አባት ነኝ። የጋብቻ ትምህርት ብዙዎች ያስተምራሉ፣ የተሰጣቸው አሉ። ግን እኔም እንደ አቅሚቴ የተረዳሁትን ያህል ከህይወቴ ከድካሜም ከብርታቴም አስተምራለሁ። በእውነት ዩቲዩብ ላይ አስቀምጠዋለሁ ወይ በ church አስተምሬ ዩቲዩብ ላይ እናስቀምጠዋለን ወይ እዚሁ social media ላይ አስተምራለሁ። ማንም ሰው ጣልቃ ሳይገባ ወይ ማንም ሰው ሳላስገባ ማለት ነው። ከህይወቴም ተሞክሮ 15 ዓመት በትዳር ውስጥ ቆይቻለሁ። ከብዙ ሰዎች ጋር እግዚአብሔር አገናኝቶኛል። ትዳራቸው የተለያየ ነገር የሆነባቸው አብረን የጸለይን፣ አብረን የተመካከርን፣ እጮኛነት fail ያደረገባቸው፣ በወንዶች ሆነው በሴቶች የተከዱ፣ ሴቶች ሆነው በወንዶች የተከዱ፣ ዘመኗን ሁሉ በልቶባት ገንዘቧን ሁሉ በልቶበት ስንት አረመኔ ወንዶች እንዳሉ ልነግራችሁ አልችልም። እንደዚሁ ሙሉ ስንት አረመኔ ሴቶች እንዳሉ፣ እግዚአብሔርን የሚፈሩ ወንዶችና ሴቶችም ልጆች እግዚአብሔር አሉት። የዚሁን ያህል ደግሞ ለእግዚአብሔርም ስም መሰደብ ምክንያት የሆኑ ታማኝነት የሌላቸውን ደግሞ ሰዎች አሉ። ከእንደነኛ አይነት ሰዎች ተጠበቁ፣ ህይወታችሁን ጠብቁ። ወንድሞች፣ ጸጸት ነው የሚሆነው፣ ጠብቁ እና ጌታ እግዚአብሔር ይባርካችሁ። ጥያቄና መልስም ካለ የገባኝን ያህል ራሴ ችዬ ጥያቄና መልስ እመልሳለሁ። በትዳር ውስጥ እንዳለፈ እንዳለ ሰው አሁንም ትዳር ውስጥ ነኝ ያለሁት እንደ እግዚአብሔር ቃል ማለት ነው። እና ጌታ ይባረክ። ወሳኝ ነገር ነው ዳን እያነሳው በደንብ በሰፊው እንሄድበታለን። ግን ተጠንቀቁ ወንድሞች፣ ተጠንቀቁ፣ እህቶችም ተጠንቀቁ። ትዳር እግዚአብሔር የሚከብርበት የህይወት ስርዓት ነው። ትውልድ የሚፈጠርበት የህይወት ስርዓት ነው። ትውልድ የሚቀረጽበት የህይወት ስርዓት ነው። ይሄን ነው የምተውላችሁ። ጸጋና ሰላም ይብዛላችሁ። ዳንዬዋ ካልከፈት ከኔ እዚህ ጋር ላበቃ ነው። ለእግዚአብሔር ክብር በጣም ስለደከመኝ ከዚህ በላይ
10 ደቂቃ ወንድምነት ቤት እየገባሁ።
Okay። እና ጌታ ይባረክ። ይሄን ነው የምተውላችሁ። ራሳችሁን ልጆቻችሁንም ጠብቁ። እና ለእግዚአብሔር ክብር ይሁን። ይህን ሁሉ ራሳችንን መጠበቅ ትውልዳችንን መጠበቅ የምንችለው የእግዚአብሔር ቃል እውነት ሲኖረን፣ የእግዚአብሔር ቃል እውነት ሲኖረን በቃ ከብዙ ነገር ይጠብቅሃል አልኩ። የእግዚአብሔር ቃል ከብዙ ቃል ይጠብቅሃል። የእግዚአብሔር ቃል ማስተዋልን ይሰጣል። የእግዚአብሔር ቃል ይመክራል። እና ይሄ ነው ብላይ ብዬ የምለው። ተባርኮሽ ከፈትክ mic ልበል ያን።
አሁን ሰላም ሰላም፣
የት ቤተ እምነት ነው? እግዚአብሔር ይመስገን።
ክብር ለኢየሱስ ይሁን።
አሜን። ከየት ቤተ እምነት
የወንጌል አማኝ ነኝ።
እሺ።
ልል የፈለግኩት ምንድነው፣ ብዙ ነገር ስላስታወስከኝ ከህይወቴ አንዳንድ ነገር ደግሞ ለእህቶችም ለወንድሞችም ድንገት ይጠቅማል ብዬ ካሰብኩት ከራሴ ተሞክሮ ልናገር አስቤ ነው። ጌታ አብዝቶ ይባርካችሁ። ከላይ እስከታች ሰላም ብያለሁኝ።
Yeah, thank you ወንድማችን። በሌላ ቀን እኔ አሁን በጣም በጣም ደክሞ
እሺ፣ Okay። በጣም ይቅርታ። እሺ፣ ምንም ችግር የለም፣ ምንም ችግር የለም።
ከ12 ሰዓት በላይ ተቀምጫለሁና
አዎ ሳዳምጥ ነበረ። ብዙ ነገር ሰምቻለሁኝ። እስካሁን ከእናንተ ጋር ነበርኩኝ። Okay፣ ሌላ ጊዜ። እሺ፣
Thank you። Yeah፣ በሌላ ቀን ነው።
እሺ፣ እሺ፣ ተባረኩልኝ።
እሺ ወንድሜ። ጸጋ ይብዛላችሁ። ዳንዬ ይከፍታል። ዳንዬ ጋር እንገናኝ።
ወንድምነት ኤርሚዬ
እሺ።
ሰላም ለእናንተ ይሁን። አንድ ጥያቄ በጣም ተደጋጋሚ ስለተጻፈ ነውና አጠር አድርገህ መልስላቸው። የምንዋደድ ከሆነስ የሚል ጥያቄ አለ። አጭር መልስ ስጣቸው እስኪ።
ከማያምኑ ጋራ የምትዋደዱ ከሆነ፣ ለጋብቻ መዋደድ ከሆነ ሰውን ውደዱ ጥሉ አልልም። ለጋብቻ መውደድ ግን ከሆነ የማታምን ሆና ለጋብቻ ከወደድካት መርዙ ውስጥ ተተክሏል ማለት ነው። እሱን መውደድ አቁም። Okay።
የማያምን ወንድ ከሆነ መዋደድ ወይ ፍቅር ብሎ የሚባለው አይነት ነገር ውስጥሽ ነገር እንደዛ ከጀመረሽ መርዙ ጀምሮሻል ማለት ነው። አቁሚ፣ ራቂ። አቁም ማለት ከዛ ሰው ጋር ድጋሚ አትገናኝ ማለት ነው። አጉል መቀራረብ፣ አጉል መጠጋጋት ጀምራችኋል ማለት ነው። የምትዩ ከእሱ ጋር ነው፣ የምትውለው ከእሷ ጋር ነው። አይሆንም። አይሆንም። ሰውየው አያምንማ፣ በጌታ አይደለም። አንቺ የምታምኝ ነሽ። አዋዋልሽን አስተካኪ። በመጀመሪያ ከማያምን ሰው ጋር በእንዲህ አይነት መቀራረብ ተቀራርበሽ፣ ከማታምን ሴት ጋር በእንዲህ አይነት መቀራረብ ተቀራርበህ እንዴት ፍቅር የሚባለው ነገር እንዴት አይዝህ? ይይዛል። አዋዋላችሁን አስተካክሉ። ከማታምን ሴት ጋር ሁል ቀን እየተገናኘ የምታወራ ከሆነ፣ የምትስቅ ከሆነ፣ የምትበላ ከሆነ፣ የምትጠጣ ከሆነ እመነኝ አልኩ በሆነ ነገሯ ትሳባለህ። ወይ ባሳሳቋ፣ ወይ ባረማመዷ፣ ወይ ባነጋገሯ፣ የሆነ ነገር በሆነ ነገሯ ትማርካለች። ከማያምን ወንድ ጋር ዕለት ዕለት የምትገናኙ፣ የምትበሉ፣ የምትጠጡ፣ አብራችሁ የምትውሉ፣ የምትስቁ፣ የምትጫወቱ ከሆነ እመኚ ሁለ ነገሯን እንኳን ባትወጅለት በሆነ ነገሩ ትሳቢያለሽ። ከዛስ ልብሽ ከዛ ሰው ጋር አብሮ ይሄዳል ማለት ነው። ልብህ ከዛች ሴት ጋር አብሮ ይሄዳል ማለት ነው። ከዛ ወጥመድ ተጠመደልህ ማለት ነው። የዚህ መፍትሄው ምንድነው ብላችሁ ካላችሁኝ፣ እሱ ሰው አያምንም። እንደዛ አይነትን አጠጋግ እንደዛ አይነትን አዋዋል አቁሚ ወዲያውኑ። Text የምትደራረጉ ሁሉ እኮ አላችሁ። እሷ አያምንም፣ አንቺ ታምኛለሽ። እሷ አታምንም፣ አንተ ታምናለህ። እሺ እንዴት ነህ? ሰላም ነሽ? የማይደረግ ሁሉ text ማለት ነው። ከንፈርሽ ግን ሲያምር ስርዓት አይኖርም እንደ አንተ ምን ማለት ነው? እማታምን ሴት ከንፈርሽ ሲያምር ብለህ የምትላት ምን እያልካት እንደሆን ታውቃለህ? ከንፈርሽ ሲያምር ማለት እሷም ትላለች አንድ ቀን አይቻለሁ። የት ስትዋኝ ዋና፣ አንተ እኮ ዋና ዋኝተህ አታውቅም። እና ልብስህን አውልቃ አይቻለሁ እምብርታ አካባቢ ትላለች። እቺ brother እልም ያለች ኤልዛቤል ናት። አንተ እኮ ውሃን በመጠጣት እንደኔ ካልሆነ በስተቀር በዋና ደፍረው የማታውቀው ሰውዬ ያላየችን አይቻለሁ ብላ ትላለች። የት እምኔ አካባቢ ያየሽኝ ብለህ ትላለህ። አይ ልትዋኝ ስትል አይቻለሁ እዚህ እምብርታ አካባቢ ትላለች። አንተ በቃ ተወደድኩ ብለህ ቀጥላ እንድታወራልህ ነው የምትፈልገው። ሰውዬ ዳጌታ እየሰማኸኝ ነው? ከዚች ሴትዮ ጋር chat የምትደራረገውን ነገር አቁም። እምብርታ አካባቢ አይቼዋለሁ። እውነትሽን ነው ያየሽኝ አልመሰልሽኝም ነበር ብለህ መገልፈጡን ተውና አንተ ሲጀምር ውሃም ቦታ ላይ ተገኝተህ አታውቅም። ተገኝተህም አይታህም ከሆነ በቃ በእምብርቱ ያቁም። ነግሬያለሁ። ከዛ አይቼዋለሁ እዛ አካባቢ ብላ ትላለች። ታዲያ ምን የቀረሽ ነገር አለ? ሁሉን ነገሩን ለምን አላሳይሽም ብሎ ወደሚል ምዕራፍ ውስጥ ልትገቡ ማለት ነው። Chat ስትደራረጉ የማታምን ሴት ከሆነ chat አታደርግ። እንዴት ነበር ውሎሽ ብላ ጠይቃት። አንተ ማን ነው መርማሪ ፖሊስ ያደረገ? የእሷን ውሎ ምን ጥልቅ አደረገ? ምን አገባ? እማታመነት ውሎሽ እንዴት ነበር እስኪ honey ዬ ብለህ honey ማሬ እኮ እያልካት ነው። ቀምሳታል እንዴ? ማር ተቀምሶ ነው መጣፈጡ የሚታወቀው አይደል?
እሺ ሀንዬ እንዴት ነበር ውሎሽ? አንተ የዕለቱን አዋዋሏን ዘጋቢና መርማሪ ያደረገ ማን ነው? እንዴት ነበር ውሎህ? አይ አይመለከትሽም። አይ እምልህ ለጨዋታ ያህል ነው ብላ ትላለች። ታዲያ ምን በጨዋታ አይደል የምትገባልህ? አይ ያው ጠዋት ተነሳው፣ ቁርሴን በላው፣ ከዛ ደግሞ ሄድኩኝ፣ ከዛ ወጥቼ በዚህ እሺ፣ ከነማ ጋር ተገናኘ እንትን አለ okay፣ የሆነ እሺ፣ ከዛስ ደግሞ በላ እንደምንም ብላ እዛ ወስዳ ያልሆነ text ላይ ትጨምራለች። አንዳንዱ እያለ ሁሉ አሳይ ላሳይሽ ሁሉ እየተባለ ፎቶ ይላላካሉ አሉ። ፎቶ የምን አትለኝም? ተላላክ መጋኛ እንደሚመታው ሰይጣን መጥቶህ ፎቶ ይላላኩልሃል አሉ። በፎቶ አሳይኝ ላሳይሽ እየተባባለ ፎቶ አልበም ውስጥ ልታስቀምጠው ነው። ወጠብሻ ጎረምሳ ንስሐ ግቡ። እሺ እንደዚህ የምታደርጉ ስላላችሁ ቦጋላ እየላ አልልህም። ጌታ ካመጣው ግን እነግርሃለሁ። አላችሁ የምትላላኩ ፎቶ አልበም ውስጥ ታስቀምጠዋ እንግዲህ አጥባ። ዳንዬ ታው ግድ የለም ዛሬ እኔ ይሄን ነገር ቆስቁሰህ ቆስቁሰህ ከትውልድ ጋር ልታጣላኝ ነው።
ወንድምነት በቃ እረፍ። እሺ እረፍ በቃ።
አዎ። እና መጨረሻ ምን ያደርጉናል? እሷን ፎቶን ይዛ ትቀመጥና እሱን ፎቶን ይዞ ይቀመጥልና ትንሽ መካከላቸው አለመግባባት ከተፈጠረ አወጣልሻለሁ ቲክቶክ ላይ ነው ማሰጣው ይላታል። ምኑን ፎቶሽን ባለፈው የላክሽልኝ ትዝ ይልሻል እያለ ማለት ነው። እኔም አወጣዋለሁ አወጣው እንወጣጣ ይለዋል። የምን ፎቶ ነው ያለሽ መሲ? እታች ወርደ እንትን block አድርጋችሁ አታስወጡልኝም? አሁን ሳይገባሽ ቀርቶ ነው። የምን ፎቶ ነው? የእንትን እንድልሽ ነው።
ማስወጣት።
እኔም አልገባኝም፣ አላቅም ምን እያወራችሁ እንደሆነ።
አይግባችሁ። Mute አድርግ፣ mute አድርግ፣ mute አድርግ።
ስሜት
ራሳችሁን ጠብቁ ወንድሞች፣ እናቶች፣ ራሳችሁን ጠብቁ። በጣም